ጸሎታችሁ ከደመና በላይ በእግዚአብሔር ዘንድ እንዲሰማና ለምድራችን፣ ለትውልዳችን፣ ለቤተሰባችን፣ ለራሳችንም ሕይወት ፈውስ እንዲያመጣልን ከፈለግን ልባችሁን ፈትሹ። ልቤን ልፈትሽ፣ እግርሽን ከሸካራ መንገድ መልሺ። ይሄ የተገለጠው እግር ብቻ ላይሆን ይችላል። በልብህ የምትሄድበት መንገድ ማለት ነው። ወንድምህን ለመግደል ርቀት፣ እሱ ትግራዋይ ነው፣ ትግራዋይማ በቃ ይጥፉ። ደግሞ ትመጣና ጌታ ኢየሱስ ሆይ፣ የኔ አባት፣ የኔ አምላክ፣ በኪሩቤል ላይ የምትቀመጥ፣ በደመና ላይ የምትበር፣ የምትሽከረከር፣ የምትዞር ትላለህ። ደግሞ ትመጣና አቤት በአምሳሉና በመልኩ የፈጠረውን ትውልድ እንዲሞት ሞት ፈርደህበት በደመና ላይ የምትበር፣ በኪሩቤል ላይ የምትቀመጥ እሱም መቼ ንገረኛል? ልናስታውሰው ነው ለእግዚአብሔር። ህዝብ ላይ ሞት ያውጅና ይመጣና እንደ ቸርነትህ አቤቱ ማረን፣ አቤቱ ማረን ይላል። አንተ መቼ ምሕረት ሰጠህ ለሌሎች? እንዲምርህ ከፈለክ ማር፣ ይቅር እንዲልህ ከፈለክ ይቅር በል፣ እንዲፈታ ከፈለክ አንተ የበደልን እስራት ፍታ። በነቢዩ በኢሳይያስ ምዕራፍ 58 ላይ በልብ ቋጥረህ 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 ቋጥረሽ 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 ያስሻቸው መፍታት ካቃተህ ጌታ መድኃኔዓለም ፍታኝ በለዋ። ሊቀ ካህኑን የእግዚአብሔር ልጅ ኢየሱስን ፍታኝ በለው። ያኔ የተፈታ ልብ ይዘን በእግዚአብሔር ፊት ስንጸልይ እግዚአብሔር ጸሎታችን ይሰማል። ስለ ጥቂት ሰዎች ሲል ጌታ ይቅር ይለናል።
Because you saw me.
የመጀመሪያው ጎርፍ መጣና ምድሪቱን መታ። በጣም ብዙዎችን ጠራርጎ ሄደ። ተጽፎ የተቀመጠ። ሁለተኛው ጎርፍ ገና አልመጣም። ሁለተኛው ጎርፍማ አዲስ አበባ ከተማን በኃይለኛ ሲመታት ነው ያሳየኝ። ልብ ብለህ ስማኝ፣ በኃይለኛ ነግረናል፣ ነግረናል። በኃይለኛ ሲመታት እንዳይፈጸም ጌታ ጸሎታችንን እንዲሰማን ከፈለግን ከክፉ መንገዳችን እንመለስ። ተመለሱ ወንድሞቼ እናቶች።
Go, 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 go.
Okay፣ ያው እኔ ተናግሬያለሁ። ምንም አልለፋልፍም። ለእኔ ማንም አይሰፍርልኝም፣ ማንም አይቆርስልኝም። አንተ ቡዳ፣ አንተ ፍልፈልቱ፣ አንተ ምናምን ነገር ማለት ትችላለህ። ትናንትናም እንደዚህ ነበር ሲሉ የነበሩት። የፈለገ ማለት ትችላለህ፣ ግን ሂሳቡን ግን አትችለውም። በሚመጣ ሰዓት ላይ ግን አትችለውም።
Which one do you want to open?
ይበቃናል። ምድሪቱ ላይ በሐዘን ማቅ ተመታለች። ምድሪቱ ላይ ዋይታ ነው ያለው። ምድሪቱ ላይ ሐዘን ነው ያለው። ምናልባት እናንተ ከቤተሰባችሁ የሞተ ስለሌለባችሁ ተጽናንታችሁ ሊሆን ይችላል። ወገኖቻችን ግን ብዙዎች ወድቀዋል። አሁንም እየወደቁ ነው።
Do you want to see how you it tastes?
ክብር ለእግዚአብሔር ይሁን። እግዚአብሔር ስንጸልይ ይሰማናል። እንዲሰማን ከተፈለገ ልብህን አስተካክል። በጣም ጸሎታችን አይሰማም ብሎ ይላሉ በጣም ብዙ ሰዎች በክስ። Okay፣ ካልሰማ ችግሩ አንተ ጋር ነው ያለው ማለት ነው። በምን ልብ ሆነህ ነው የጸለይከው? በምን መንፈስ ሆነህ ነው የጸለይከው? በምን መንፈስ ውስጥ ሆናችሁ ነው የጸለያችሁት? እኛም የበደሉን ይቅር እንደምንል በደላችንን ይቅር በለን ብለህ ለማለት አንተ የሰዎችን በደል ይቅር ብለሃል? አንቺ ይቅር ብለሻል? ይቅር ሳትይ ነው እኮ ቆመሽ ይቅር በለኝ ብለሽ የምትይው። ይቅር ሳትል እኮ ነው ቆመህ በእግዚአብሔር ፊት ይቅር በለኝ ብለህ የምትለው። እግዚአብሔር ደግሞ ይቅር በል ይላል። ስለዚህ ከቤተሰቦቻችሁ፣ ከእናታችሁ፣ ከአባታችሁ፣ ከወንድሞቻችሁ፣ ከእህቶቻችሁ፣ በስራ ቦታ፣ በአገልግሎት፣ በቤተክርስቲያን፣ በተለያየ ቦታ የተጣላችሁ ሰዎች ስለ ራሳችሁ ብላችሁ ለእግዚአብሔር ብለሽ ብዬ ስለ ራስሽ ብለሽ ፍቺ፣ ስለ ራስህ ብለህ ፍታ። ያኔ ስትፈታ ሰማይ በአንተ ላይ ይከፈታል። ጸሎትህን እግዚአብሔር ይሰማል። ከክፉዎች ስህተት፣ ከክፉዎች ወጥመድ ብቻ አይደለም፣ ከራስህም ስህተት ያድንሃል። ከራስህም ስህተት ያድንሃል።
የሚመጣው መምጣቱ አይቀርም። እግዚአብሔር በምሕረት ካልተመለሰልን መምጣቱ አይቀርም። በሚመጣው ነገር ተጠርገህ ከምድሪቱ ላይ ለዘላለም ወደ መቃብር ክርስቶስንም ሳታገኘው አግኝተህም ቢሆን እንደሚገባ የህይወት ስርዓት ሳትመላለስ፣ ወንድሞቼ ልብ ብላችሁ ስሙን። የንጉሥ አዋጅ ማን ነው በተናቀ ዕቃ ይነገራል ብሎ እንደሚል እግዚአብሔር በተናቀ ሰው በኩል እግዚአብሔር ይናገራል። ይህ ነው ብዬ የምለው። ጌታ እግዚአብሔር ዘመናችሁን ይባርክ። ግን ለምድራችን ጸልዩ። እሺ ወንድሞቼ እናቶቼ፣ ለምድራችን እንጸልይ፣ ለኢትዮጵያ እንጸልይ። ከትግራዩ ጋማ የተደረገው ጦርነት እርስ በርስ የተፈጃጀንበት ወንድም ለወንድም እሱማ በጣም ትንሽ ነው ምናምን ነገር ብሎ የሚያስብል ሌላ የተደገሰ የሞት እልቂት አለ። ነገ እናትህ ሞታ ከነ ልጆቿ ጭምር ከወንድሞችና ከእህቶች ጋር አንድ ጉድጓድ ውስጥ ተቀበሩ ብሎ የሚል ዜና እንዳትሰማ አልኩ። እንዳትሰማ። መሳደብ ትችላለህ። ኤርሚያስን እናትህን እንዲህ ላርጋት፣ አንተ መናፍቅ፣ አንተ ጴንጤ ማለት ትችላለህ። መብት አለህ። ግን እግዚአብሔር የሚናገረውን እነግርሃለሁ። ይህን ድምፅ ግን ሰምተህ ለፍርድ እንደሚሆንብህ እነግርሃለሁ። ዛሬ በምትቀልድበት ድምፅ ላይ ነገ እናትና አባትህ በተቀመጡበት ድንገት የተተኮሰ በስህተት የተተኮሰ ጥይት ወድቆ ቤታቸው ላይ ጋይ የነደደ አስከሬናቸው በሳት ተቃጥሎ በኬሻ ተጠቅልሎ ወደ ጉድጓድ ሲገቡ እንዳታይ እግዚአብሔር ሆይ ዘር ትውልዴን አትርፍ፣ እኔም ከእጄ ካለ ክፉ ነገር እመለሳለሁ፣ ልቤንም አጸዳለሁን። አንተ የፈጠርከውን ትውልድ በዘሩና በቋንቋው አልጠላውም፣ አልገፋውም። የገፋውበትን የጠላውበትን ይቅር በለኝ። አንዱ ስለ አንዱ ይቅር ማለት አለበት። ስለ ትግራይ ሕዝብ ይቅር በለን ማለት አለብን። ትግራይም ስለ አማራው ሕዝብ፣ አማራውም ስለ አፋሩ፣ አፋሩ ስለ ኦሮሞ፣ አንዱ ለአንዱ ይቅር በለን ጌታ ሆይ፣ እንደ ሕዝብ ማለት ነው። እንደ ሕዝብ ይቅር በለን ጌታ ሆይ፣ ስለባለፈው ስላለፈው ነገር ይቅር በለን ማለት አለብን። ማለት የማትፈልግ ከሆነ ግን እግዚአብሔር በሌሎች ቤት ላይ ያመጣውን ጽዋ ትጠጣዋለህ ከነ ቤተሰብህ ማለት ነው። ይኸው ጻፍና ያዝ፣ record አድርገህ ያዝ፣ አትጠራጠር። የእግዚአብሔር መልእክተኛ እንደመሆኔ መጠን እነግርሃለሁ። ራስህ ቤት ላይ እዳው ይመጣብሃል። ራስህ ቤት ላይ ማለት ነው። በሌሎች ቤት እሳት መለኮስ ላይ የሳካውን ያህል አንተ ቤት ትሞቀዋለህ አልኩ። ትሞቀዋለህ። ጌታ መድኃኔዓለም በደንብ ያስሞቃል። አንተ ሰው ሌላ ቤተሰብ ላይ እሳት ለኩሰህ ከሆነ የሰራዊት ጌታ ቅዱስ እግዚአብሔር በቤትህና በዘርህ በቤተሰብህ ላይ እሳትን የሚለኩሱ ምሕረት የሌላቸው ጨካኞችን ይልክብሃል ማለት ነው። ያኔ ከእጁ አታመልጥ። ፍርዱ ከባድ ይሆናል ማለት ነው። እየሰማኝ ነው ወንድሜ? ከባድ ይሆናል ማለት ነው። እዚህ ጋር comment መጻፍ ቀላል ነው። በለው ከፈለክ አልኩ። ሚስትህን ላውጣት፣ እናትህን እንዲህ ላርጋት፣ አንተንም እንዲህ ላርግ፣ ልገልብጥህ ማለት ትችላለህ። መብት አለ። ግን እኔ የምነግርህ የእግዚአብሔር መልእክት ነው። ምድሪቱ ላይ ኢትዮጵያውያን ወገኖቼ፣ ኢትዮጵያውያን ወገኖቼ፣ ኢትዮጵያውያን ወገኖቼ፣ ምድሪቱ ላይ የብዙ ነፍሶችን ህይወት፣ የብዙ ህይወትን የሚቀጥፍ፣ የበፊቱ ቀላል ነው፣ የበፊቱማ ይሻላል። የበፊቱ ብለህ ከ2 ዓመት ከምናምን ነገር በፊት የተዋጋንበት ማለት ነው። እርስ በርስ ሌላ ሀገር ከሌላ ሀገር ጋር እኮ የሚዋጋ ነበር ይመስል። አላያችሁት? አላያችሁት? እብደታችንን አላያው? ይሄ ጀግንነት አይደለም ብዬ የምለው ነው። እብደት። አብሮ እንዳልተዋለደ፣ አብሮ በአገር ግንባታ ላይ አብሮ እንዳልተሰማራ፣ አብሮ እንዳልኖረ፣ አብሮ እንዳልበላ፣ አብሮ እንዳልጠጣ፣ እኔ ግን ጌታ ለምንድነው እንደዚህ የሚያደርገኝ ብያለሁ። እሺ ያድርገኝ፣ ያድርገኝ። ጆሮ ካለ ስማኝ ወንድሜ፣ እግዚአብሔር የቅኖችን ጸሎት ይሰማል። በልባቸው ክፋትን ያልጸነሱ ያላዙ የሸረኞችና የተንኮለኞችን ያልሆነ ተንኮልና ሸረኞች ያልሆኑ የእነሱን ጸሎታቸውን ይሰማል። እዚህ 400 ሰው አለ።
ሸርና ተንኮል ይዘህ ጌታ ኢየሱስ ሆይ ማረን፣ በፈሰሰው ደምህ ማረን፣ በተቆረሰው ስጋ ማረን ብለህ ብትል ክፋትና ሸር ተንኮል በልብህ ከያዝክ ጸሎትህ ከቤተ ጣሪያ በታች አይወጣም። የዛሬው ጸሎት ጉባኤ ላይ ተነቅንቆ ነበር። አቤት የጌታ መገኘት ሀለወቱ በጉባኤያችን መካከል ብለህ ብትል keyboard ስለጮኸ ሙቀቱና ስሜቱ ከመዝሙር ጋር አብሮ ስለገጠመልን የቀድሞ ትዝታችንን በመዝሙሩ ስለተቀሰቀሰ እንባ ከዓይኖቻችን ስለፈሰሰ እውነተኛ ንስሐ ነው ማለት አይደለም፣ አይደለም፣ አይደለም። Keyboard ኡ ዜማው ወይ ትግርኛ rhythm ነው ወይ አማርኛ rhythm ነው። ብቻ የተዘመረው መዝሙር ለጌታ የድሮ ጌታን በተቀበልንበት ዘመን የነበረውን ትዝታ ስለቀሰቀሰብን ወይ ድምፃዊ የሆነ ዘማሪ ስለዘመረ rhythm ኡ ስለገጠመ እሳት ነበር ዛሬ አትበሉ፣ አትበሉ፣ church ውስጥ እሳት ነበረ ብለው ይላሉ። እዛ ጉባኤ ቁጭ ብለህ እሳት ነው ብለህ ያልከው ሰውዬ ስትወጣ እኮ አንተ ሌላ እሳት ለኳሽ ነህ። የእግዚአብሔር ኢየሱስ እንድትል ነው የሚያደርግ። ኢየሱስ ያድናል። ሰውን ሁሉ በአንድ ልብ የሚወደውን ጌታ እኩል የሞተልንን ጌታ የሰውን ሁሉ ወዳጅ የሆነውን እሱን ነው እንድጠራ የሚያደርገው። አሁን ግን ጉባኤ እሳት ምናምን ነገር ብሎ ካለ በኋላ ከወጣ በኋላ ግን እሱ ሌላ እሳት ጫሪ ነው። ክርስቲያን ነው ግን ከትግራይ ጋር የተጋባ፣ ከአማራ ጋር የተጋባ፣ ከኦሮሞ ጋር የተጋባ ተፈታት፣ ፍታት፣ አስወጣት፣ አስወጭት፣ አስወጣት፣ አስወጩ፣ አስወጩ፣ ከቤት አስወጩ ይልልሃል። Page ኡን ከፍቼ ሳየው ኢየሱስ ጌታ ነው ብሎ የሚል ዝማሬ የሞላበት አንዳንድ የሚኔ ስብከት እዛ ቪዲዮ share አድርጎት ሁሉ ያለው። ለምንድን ነው? ለምን ዓላማ ነው በሚዲያ የተገለጡ ነው? ከእኔ ጀምሮ የእኛ ቤት ጉደኞች ጴንጤውን ነው እያልኩ ያለሁት እኛ ነን። ዛሬ ማንም ኦርቶዶክስ አይገባም። እዚሁ እንግዲህ እንተላለቃት ከሆነ እንተላለቃታለን፣ የምንገሳጸስ ከሆነ እንገሳጸሳለን። እያንዳንዳችን ለምን አለ ምንድን ነው drive ያደረገን? የሰውን ስም እንዳጠሩ drive ያደረገን ምንድን ነው? ወደ social media እንድንመጣ ያደረገን? Account የከፈተችው ውቤ ለምንድን ነው? ጄሪ ለምንድን ነው የከፈተችው? ኤርሚያስ ለምንድን ነው የከፈተው? ሪታ ለምንድን ነው የከፈተችው? እነዚህ ለምንድን ነው የከፈቱት? ቢኒ ለምንድን ነው የከፈተው? አብዛኞቻችሁ ከዛሬ 9 ዓመት በፊት ነው የማውቃችሁ። ለምንድን የከፈት ነው? አዳዲሶችስ እየመጡ የሚቀላቀሉ ለምን ዓላማ ነው? እኛ በክርስቶስ ኢየሱስ አምነን የዳን የእግዚአብሔር ልጆች ነን አይደል? አዎ፣ ለዘላለም ስሙ ይባረክ። ቅድም በመዝሙር መዝሙሩ በትዝታ አይደለም። እኔ እግዚአብሔር ልክ ቃል እንደሚሰጠኝ ነው መዝሙር ወደ ልቤ የሚመጣው። አንድ ነገር አውቃለሁ፣ ኢየሱስ ወዶኛል ብለን እንዘምራለን። እውነት ነው። በተወደድንበት መውደድ ሌሎችን እንወዳለን። ወንድሞቼ እናቶች፣ ከራሱ ከሚለፈልፈው ከኤርሚያስ ጀምሮ ማለት ነው። በተወደድኩበት መውደድ ሌሎችን እወዳለሁ። እዚህ ያላችሁትን እወዳችኋለሁ። ልቤን ለመፈተሽ ያለብኝ ከጌታዬ ጋር ያው ብዬ ታውቂ የለ ጄርዬ፣ እንዴት ይህንን ያህል ዓመት ኖረን ሪታዬ፣ እንዴ ልጠረጥሪኝ እኮ አይገባም። ረጅም ዘመን እኮ ነው የምንታወቀው። ዜድ እንዴ አታውቁኝም እንዴ እስከ ዛሬ ምናምን ነገር ማለት የለብኝም። እኔው ራሴ ነኝ። እውነት ዜድን እወዳታለሁ፣ ውቤን እወዳታለሁ፣ ቢኒን እወዳለሁ፣ ጄሪን፣ ሪታን፣ ዋይ ሌሎችም ወንድሞች። በተወደድንበት መውደድ እንዋደዳለን። በተማርንበት ምሕረት ለሌሎች ምሕረት እናደርጋለን። ለምን ዓላማ በሚዲያ ተገለጥን? የምትሰብኩ ወንድሞችና እህቶች እንደኔ እግዚአብሔር እድል የሰጣችሁ በምንሰብክም ሰዓት ላይ አብራችሁን የእግዚአብሔር መንግስት ስራ የምትሰሩት share ስታረጉ፣ tap ስታረጉ፣ copy link ስታረጉ አብረን ነው እየሰራን ያለ ነው። ለምን ዓላማ ነው? ዓላማችን ምንድን ነው? ዋነኛው drive አድርጎ ወደ social media ያመጣን ምንድን ነው? የሆነ ነገር እንናገር ከሆነ የምንናገረው ከምን motive ተነስተን ነው? Drive የሚያደርገን መንፈስ ከበስተኋላ የሚዘውረን ምንድን ነው? ይሄ እውነት ነው ብለን ከተናገርን ያን እውነት ነው ብለን እንድንል ያደረገን በእግዚአብሔር ቃል ላይ የእግዚአብሔር መንፈስ ነው ወይ? ይሄ ሐሰት ነው ብለን ስንል ሐሰት ነው ብለን እንድንናገር እንደ እግዚአብሔር ቃል በሆነ drive ያደረገን እግዚአብሔር መንፈስ ነው ወይ? ሐሰትንስ ሐሰት ብለን ስንል ሐሰትን ምንም አንራራለትም። ሐሰት እንግዲህ የተናገረውን ሰው ደግሞ እስከምን ድረስ ነውስ ያን ሰው የምናየው? ይሄ በደንብ መነጋገር አለብን ብዬ ነው የማምነው እኔ። ጌታ እግዚአብሔር ዘመናችሁን ይባርክ። ተባረኩ። ክብር ለጌታ ይሁን። አባት እግዚአብሔር ስለ እስራኤል ትናንት ጸልየን እዚህ ያሉ ወንድሞቼ እና እህቶቼ ሁላችን ጮኸን የተላኩ ሚሳኤሎችና ቦምቦች በሙሉ በምድሪቱ ላይ ቢወድቁ ኖሮ ለአባታችን ለአብርሃም የተናገርክለት የከነአን ምድር ርስት አድርጌ ለአንተና ለዘርህ ለዘላለም ሰጥሃለሁ ብለህ ባልከው ሕዝብ ላይ ቢወድቅ ኖሮ የብዙዎች ሚሊየን ነፍስ ነበር የሚቀጠፈው። ለዚህም ደግሞ ምላሹ የእስራኤል ምላሽ፣ የሌሎች መንግስታት ምላሽ የከፋ ነበር ሊሆን የሚችለው። ጌታ ሆይ፣ ከአንዲት ሕፃን ቁስል ውጪ የመጡ ቦምቦች ምድሪቱ ላይ አርፈው ነፍስን እንዳይቀጥፉ እነሱ በሰሩትም ቴክኖሎጂ የዓለም መንግስታትም ሁሉ እስራኤልም ሁሉ ሆነው የመጡትን አምክነው ነፍስ እንዳይጠፋ ስላደረክ እስራኤልም በደሞ በበቀሉ ምላሽን ሰጥታ ሶስተኛ የዓለም ጦርነት ይነሳል ተብሎ ስጋት በሆነበት ነገር ላይ እስራኤልም የበቀል እርምጃ እንዳትወስድ እግዚአብሔር ሆይ የነገስታትን ልብ እንደ ውሃ ፍሳሽ ወደ ወደድከው የምታዘንብል እግዚአብሔር አዘንብለህ ነፍስም ሳይጠፋ ጦርነቱም ወደሚያስከፋ ነገር ሳይሄድ ትንፋሽ ትንሽን ለህይወት የሚሆን ንስሐን ስለሰጠህን እጅግ አድርገን እናመሰግንሃለን። እኛ በቴክኖሎጂያቸው ነው ብለን አንልም። እነሱ ብለው ቢሉም እኛ ግን አንልም። ያንተ ክንድ ግን ያንተ ጣልቃ ገብነት ግን በእነዚህ ሁለት ሀገራት መካከል ጣልቃ ስለገባ የአንድም እስራኤላዊ ነፍስ ስላልጠፋ፣ የአንድም ኢራናዊ ነፍስ ስላልጠፋ የበቀልም እርምጃ እስራኤል እንዳትወስድ እግዚአብሔር ሆይ አንዱ ከአንዱ እንዲመካከር አንዱ ከአንዱ እንዲነጋገር አድርገህ እግዚአብሔር በኢየሱስ ክርስቶስም ነገሩ እንዲረግብ እያደረግክ ስላለ እንዲህ አይነት ወሬ ስለሰማን ለዚህ ለ24 ሰዓት እንኳን ቢሆን እንዲህ አይነት ወሬ ስለሰማን እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ቀሪውም ሁሉ እኛነታችን ምድርና ሞሏን ምድራችን ኢትዮጵያን፣ ኤርትራን፣ እስራኤልን የምንኖርበትን አገር ሁሉ የአውሮፓ ሀገራትን፣ አሜሪካ፣ ካናዳ፣ whatever የሚባለውን በእጆች ስር አደራ አሳልፈን እንሰጣለን። ፍቃድ የሆነ ሁሉ ይሆናል። ምሕረትና ቸርነትን ስላበዛልን ተመስገን። በኢየሱስ ክርስቶስ ሕያው ስም አሜን አሜን። ተባረኩ ወገኖቼ። ጌታ እግዚአብሔር ዘመናችሁን ይባርክ። ይህንን እግዚአብሔር ወደ መንፈሴ ስላመጣው ተናግሬያለሁ። በዚህ በተናገርኩት ላይ ጥያቄ ያለ ሰው ካለ በውስጥ ሊጠይቀኝ ይችላል። ግን አርዕስታችን ለምን በዓላማ በሚዲያ ላይ ተገለጥን፣ ከተገለጥን ጊዜ ጀምሮ ምን ምን አደረግን? ኤርሚያስ ተገልጦ ምን አደረገ? ጥፋት ነው ልማት? መታነጽ ወይስ መፍረስ? መገንባት ወይስ መናድ? ሰዎች በእኔ ምክንያት እግዚአብሔርን አይተው አመሰገኑ ወይስ አማረሩ? ይሄ ላይ በደንብ መናገር እንችላለን። እንደየአገባባችሁ እሰጣለሁና ተባረኩ። ሪታዬ ከአንቺ ልጀምር። ጸጋ ይብዛላችሁ። ተባረኩ። ወዳችኋለሁ። በየተራ መነጋገር እንችላለን እና ከጥቂቶች በስተቀር ከተናገራችሁ በኋላ እታች መሆን ትችላላችሁ። ጌታ ይባርካችሁ። መቀጠል ትችላላችሁ። ሪታዬ ቀጥይ።
እሺ ሰላም ላንተ ይሁን ኤርሚ፣ እንዴት አላችሁ? እንዴት አመሻችሁ?
ሰላም።
ለሁላችሁንም ይሰማል አይደለ ኤርሚዬ?
አዎ ሪታ ይሰማል። Mute አድርጌው ነው፣ ቀጥይ፣ ይሰማል።
እሺ፣ ያው ለምን ዓላማ ነው ወደ ሚዲያ የመጣ ነው አይደለም የሚለው፣ እኔ እውነት ለመናገር ከሆነ የዛሬ 15 ዓመት፣ 14 ዓመት something ፌስቡክን የከፈትኩት። ከዛ በኋላ ያው አለ በስብከቶችን እሰማበታለሁ፣ የማይዋሽ ቀልዶችንም እቀልድበታለሁ ምናምን ምናምን ነገር። ቲክቶክን በትክክልም ወንጌል ለመስማት ነው የከፈትኩት። ምንም አይነት ነገር የለውም። ፎቶግራፍ የሚለቀቅ ፎቶግራፍ የለኝም፣ ግን ወንጌልን ለመስማት ከፍቼዋለሁኝ ቲክቶክን። ፌስቡክ ላይም ያው ታውቃለህ፣ በነበርክበት ዘመን በፌስቡክ ዘመን ላይ ስብከት ነው እዛ ላይም የሚተላለፈው። ሌላ ዓላማ አልነበረንም። አገርንና ሕዝብን የሚሳደብ ነገር በህይወቴ አድርጌ እንደማላቅ ምስክር ነህ ብዬ ገምታለሁኝ። Unless በዚህ በጦርነቱ ሰዓት ላይ ብዙ በማዘን መንግስትን ተቃውሜያለሁ። አሁንም እቃወመዋለሁ። ምክንያቱም ብዙ ወገኖቼ ነው ያጣሁበት። በሁሉም ቦታ ላይ ያለውን ነገር እቃወማለሁ። በቃ ይሄ ግድያ የሆነውን ነገር፣ የመጣውን ትንቢት፣ የነበረውን ትንቢት አስታውሳለሁኝ። ከማንም በፊት ደግሞ አንተ በ video call ደውለህ ትዝ ይልህ እንደሆነ አሳይተኸኛል፣ አውቀዋለሁ የጻፍከውን ጽሁፍ፣ የእግዚአብሔር ያሳየህን ትንቢት በዛ ወቅት በትግራይ ላይ ይሄ ከመሆኑ በፊት ቅድሚያ ማለት 4 ዓመት ምናምን በፊት አሳይተኸኛል። ለዚህ ምስክር ነኝ። ግን ያ ጦርነት በመጣበት ሰዓት አሁን እንደ ክርስቲያን እናውራ ከተባለ፣ አሁን እንማማር እንወቃቀስ ከሆነ እኔ በጣም ነው ደስ ያለኝ ዛሬ። ለመወቃቀስ ለመማማር ከሆነ ይሄ page ዛሬ የተከፈተው፣ ይሄ ፕሮግራም የተከፈተው በጣም ነው ደስ የሚለው። ምክንያቱም በ2 ዓመቱ የትግራይ ጦርነት ጊዜ የወንጌል አማኞች የሚባሉት 80% ማለት እችላለሁ፣ እውነት ለመናገር field ወጥተው ነበር። በቃ ከጌታ ቤት field ወጥተው ነበር ማለት ይቻላል። እኛ ስንሰደብ like የሚያደርጉት የወንጌል አማኞች ነበሩ። የሚሳደቡትም ራሱ ስድብ ራሱ ከወንጌል አማኞች በጣም ነበር የምንሰማው። ይሄ ለእኛ እኛን ከማቅረብ ይልቅ ቤተክርስቲያን ውስጥ የገባ ውሻ እስከሚመስል እኛን በጣም ሲያሯሩጡ የነበሩት ወንጌላውያን ናቸው የምንላቸው ናቸው። ይሄ ለመንግስት መቅናት አይደለም፣ መንግስትን ማገዝ አይደለም። እንደዚህ አይነት ሆኖ መንግስት ራሱ አንድ ቀን እኮ በእውነት ወደ ህሊናው ቢመለስ አላቃችሁም ሁሉ ሊላቸው ይችላል። እነሱን ሁሉ ሊያጠቃ ይችላል። እንደዚህ አይነት ቲፎዞ ለመንግስት ምንም አይበጀውም። ሲያጠፋ ጥፋት አለ ብሎ በማኩረፍ እንኳን እኮ መግለጽ ይቻላል። ምንም አይነት ነገር የተቃውሞ ድምፅ ሳይሰማ በማኩረፍ ራሱ መግለጽ ይቻላል። እኔ በጣም ያው ስም አትጥሩ ብለሃል፣ ግን በበጎ ስለሆነ መዝሙረኛው የሚዘምረው ዳግማዊ እሱ ጽፎ ያየሁት ጽሁፍ በጣም ነበረ የዛኔ ደስ ያለኝ። At least ትንሽ ልቤን ያረጋጋኝ። ኧረ ተው ክርስቲያኖች ምን ሆናችሁ ነው እንደዚህ ምላሰኛ የሆናችሁት ምናምን ብለው እና አቦይ ስብሐት ተያዙ ምናምን በተባለበት ሰዓት ላይ ማለት ነው የነበረው ሁካታ የሌለ ነገር ነበረ። ረሳችሁት እንደ ወገኖቻችሁ እንደነበርን የአንድ ሀገር ህዝብ እንደነበርን ረስተውት ነው ወይስ ምንድን ነበረ እዚህ ጋር እንደዛ ያደረጋቸው? አሁንም ሌላ ጦርነት አለ አይደለ? በአማራ ክልል ላይ ክርስቲያኖች በእኛ ላይ ያደረጋችሁት፣ በትግራይ በኩል ባደረጋችሁት ነገር ላይ አሁንም በአማራዎቹ ጋር እንዳታደርጉ፣ ከመንግስትም ከማንም ጋር ወገን ጋር አትቁሙ፣ ግን ከእግዚአብሔር ወገን ጋር ሁኑና ስለሚፈሰው ደም ጸልዩ። እግዚአብሔር በቃ እንዲል፣ ያቺ ምድር በደም ከመረስረስ በቃ እንዲላት እና ይቅር በለን እንበል በቃ ሁላችንም። እኛም ራሱ እንደዛ ስንባል እነዛን ሰዎች እያጥረገረግን ነበር የምናገረው። እነዚህ ጴንጤዎች ይቅሩብኝ ብዬ እስከ ማለት ድረስ ደረጃ ተዳርሻለሁ። አይደለም ከሌሎቹ ጋር ኤርሚያስን በጣም ነው የምወደው የማከብረው፣ ሁል ጊዜ ስብከቶቹን የምከታተል የነበርኩ፣ page ከከፈተ ጀምሮ አብሬው የነበርኩኝ፣ ኤርሚያስን ሁሉ ሙልጭ አድርጌ ነው እኔ የተናገርኩት በፌስቡክ ጽፌ ዓለም በሚያየው ማለት ነው። በድብቅ ምናምን አላማሁትም። በፌስቡክ ነው ዓለም እያየ የሰደብኩት። በዛ እኔ ባመመኝ ሰዓት እሱ ትክክል ነው ብሎ የጻፈው ነገር እኔን ግን ያም ነበር። ለእኔና እኔን ለመሰሉ ሰዎች የሚያም ጽሁፍ መስሎ ነበር የሚታየኝ። ስለዚህ ተናግሬዋለሁ። ጊዜ ካለቀ በኋላ ግን እኔም ስታመም ምን ሳየው ሁሉም ነገር አንድ አይነት ሆነብኝ። ግን በቃ ክርስቲያን ስለሆንኩኝ እግዚአብሔር ስለማቅ፣ እግዚአብሔርን ትላንትና አይደለም የማውቀው፣ እኔም 20 ምናምን ዓመት ነው የማውቀው ጌታን፣ 20 ምናምን ዓመት ነው የማውቀው በጌታ ቤት። ይቅርታ ራሴ ነኝ ያልኩት ወንድሜን መክሰር ስለማልፈልግ ብዬ ማለት ነው እንጂ አንድ ክርስቲያን ደውሎ እንዴት ናችሁ ቤተሰቦቻችሁ እንዴት ናችሁ ብሎ የጠየቀን እንኳን አልነበረም። በዛ ምጥ ሰዓት አንድ ክርስቲያን ይታጣል? ከምንወዳቸው አብረናቸው ከነበረን ጓደኞቻችን አንድ ክርስቲያን ይታጣል? ይሄ ነው ክርስትና? እኔ ወንድሜ ጠባቂ ነኝ፣ እኔ እህቴ ጠባቂ ነኝ የሚባለው ክርስትና እንደዚህ ነው መሆን የነበረበት?
ይሄንን የማወራው ያለፈ ነገር ነው። እግዚአብሔር ይመስገን አሳልፎታል። የሰው ልጅ እዛ በረሃብ ጥብስ እያሉ ጸበል እየጠጡ ለስንት ወራት የተቀመጡ ሰዎች ናቸው እዛ ጋር የነበሩት። እና ይሄ ሁሉ ያሳለፈው የእግዚአብሔር እጅ ነው፣ የሰው እጅ አይደለም። የእግዚአብሔር እጅ መከራን ሁሉን ነገር አሳልፎታል። At least ትንሽዬ እፎይታ አለ። አሁን ደግሞ በወገኖቻችን በአማራ ክልል ላይ ደግሞ ይሄ ነገር አለ። ይሄ ነገር ስላለ ከማንም ቲፎዞም ሳትሆኑ ምናምንም ሳትሆኑ ወደ እግዚአብሔር ብቻ እንጸልይ። አንድ ነፍስ እንዳትጠፋ፣ አንዲትም ነፍስ። እናት ምን ያህል እንደምትኮማተር፣ ምን ያህል ነገር ተቸግራ እንዳሳደገች እናቶቻችን መቼም ሁላችንም የድሃ ልጆች ስለሆንን፣ ሁላችንም የድሃ ልጆች ስለሆንን እነዛ እንደዚህ ተቸግረው አሳድገውን አስተምረውን ምናምን ነገር ለቁም ነገር ደረስን ስንል በአጭሩ ከምንቀጭባቸውና እነሱም ዘላለማቸውን በሀዘን ከሚጨርሱ ልንጸልይላቸው ይገባል። ልንጸልይላቸው ይገባል። ጦርነቱ እንዲበቃ፣ እግዚአብሔር እንዲምረን፣ ሀገራችንንም ሰላም እንዲያደርግልን፣ ልብ ላጡትም ልብ ላጣነውም እግዚአብሔር አምላክ ልብ እንዲሰጠን እንጸልያለን። እዚህ ውስጥ የምትሳደቡ ሰዎች እረፉ። እኔ mute አደርጋችኋለሁ፣ ያለበዛ በ block ነው የምሰርዛችሁ። Thank you ኤርሚ። ኤርሚ የጨርሻለሁ። እኔ ለሌሎቹ እድል ስጣቸው።
ተባረኪ፣ ጌታ ኢየሱስ ይባርክሽ። I think ኤርሚ የለም መሰለኝ፣ ከስልኩ ራቅ ብሏል። ስለዚህ ኪዳን ኃይሌ አሁን ነው ጄሪዬ መቀጠል ትችላለሽ።
ወይ ሰላም ለእናንተ ይሁን ቤተሰብ፣ እንዴት ናችሁ?
እሺ፣ ጌታ ይባረክ።
ኤርሚዬ ሰላምክ ብዝት ይበል። እኔ እንኳን ያው ኤርሚን ማቀው almost 9 ዓመት ሆኖኛል። ከዛ በፊት ነው ያው social media የምጠቀም የነበረው። ያው social media ማለት like ፌስቡክ ማለት ነው። እና በዛ ነው ኤርሚን ማቀው እና ለ fun ነበር የተከፈተው ፌስቡክ፣ እንቀልዳለን። ከዛስ ኤርሚ መጣ። ኤርሚ ሲመጣ በቃ attention ኣችን ወደ ቃሉ ሆነ፣ ቃሉ ማዳመጥ ሆነ። በቃ ሁል ጊዜ ኤርሚ ዛሬ ምንድን ነው የሚሰብከው እያልን ነው የምንነሳ የነበረው ከእንቅልፋችን። በቃ በጣም በቃ እንትን ሆነብን ማዳመጥ፣ በቃ መከታተል፣ ሁሉን ነገር በቃ እንደዚህ ነበር ለካ ምናምን። እኔ አሁን በጌታ ቤት ነው ያደግኩትኝ። Like በመውደቅም በመነሳትም እግዚአብሔር በምሕረቱ በቸርነቱ ያኖረኝ ሴት ነኝ። ግን በቃ ወደ ቃሉን መሳብ ሆነልን። ሁል ጊዜ በቃ መጠማት ሆነ። So የሆነ ጊዜ በቃ ይሄ እንትን ሚዲያው ምን ሆነ፣ በቃ ወንጌላዊው ቃል ምናምን ነገር እያለ ትናንትና ኤርሚም እያወራ ነበር እና በጣም እየገረመኝ ነበር። በቃ እኛ እንገባለን፣ በቃ ኤርሚ በዚህ ሰዓት አንተ አትግባ የሚባልበት time ነበር ያን ጊዜ። ሁላችንም በቃ attention ኣችን በቃ ትምህርቱ ላይ ነበር። ሁሉም ሰው ግልብጥ ብሎ እኛ እናስተምር እናስተምር የሚባል ነገር ደግሞ መጣ። So ይሄ ደግሞ ቲክቶክ መጣ። Completely ቲክታኩ ምን ሆነ? አንዱ ለወንጌል ይታገላል፣ አንዱ ደግሞ ይሄ ማለት እኔ ማለት መማር ነው የኔ። አሁን ኤርሚን ጋር ተከትዬ ወደ ቲክቶክ ስመጣ ለመማር ነው የነበረው። እና ደግሞ ያው ቀልዶች አሉ እያየን ማለፍ ነው እንጂ እንደዚህ በዚህ ደረጃ እግዚአብሔርን የሚያሳዝን ነገር፣ እግዚአብሔርን እንደዚህ በዚህ ደረጃ ክርስቲያን ማለት እኔ በቃ completely አእምሮዬ ምንድን ነው የሆነው እስከምን ደረጃ ነው እየደረስኩትኝ፣ like የሚሆነው ነገር ምንድን ነው የተፈጠረው? አማኙ ላይ ነው በቃ ምንድን ነው የተፈጠረው? ጥዬ ወጣሁ። ቲክቶክን ወጥቼ record ነው የምሰማው። ዩቱብ ላይ ሄጄ ኤርሚ ጋር ጽፌለት ነበር። በቃ record ነው ማዳምጠው። ለምን ወደ ጥላቻነት በቃ አእምሮ ሁል ጊዜ የምናየው ነገር ምንድን ነው የተፈጠረው? ምን ሆኖ ነው? ለምንድን ነው እንደዚህ የሚሉት? እኛ እንደዚህ ነበር ነው ያደግነው የተማርነው። Christianity this is not እኛ አይደለንም እስከምን ደረጃ በቃ የሆነ ጥላቻ፣ በቃ የሆነ አድመኝነት፣ እከሌ እዛ ጋር ሄድና ያወራል። ምንድን ነው የሆነው? ጌታ ሆይ በቃ ማለት ፍርሃት ውስጥ ገባሁኝ። በቃ አፍሬ አንዳንዴ scroll ማድረገው ፍጥነቴ፣ ከዛ ደግሞ ወጣና ዩቱብ ላይ record የተደረገ ነው ማየው። እና social media አጠቃቀማችን ለምንድን ነው የመጣ ነው? የእግዚአብሔር ቃል ብለን መጣና ውሸት ነው፣ fake ነው። ብዙዎች እኔ አውቃቸዋለሁ፣ እነ ኤርሚን አውቃቸዋለሁ። ብዙዎች ግን እኛ የምንማረውን የምንታነጽበትን የእግዚአብሔርን ቃል እለት እለት እየመገቡን ነው እያኖሩን የነበሩት። በቃ እኔ surprise ነው መሆኑ አንዳንዴ ቃሉ በአዲስ ነው የምሰማው። አሁን ግን እየሆነ ያለው ነገር ምንድን ነው የተከሰተው? ምንድን ነው ይህን ያህል መበጣበጡ ምንድን ነው ያመጣው? አላቅም። So social media አጠቃቀሙ ካላወቀ መውጣት ነው እንጂ የሚረብሽ አዳዲስ ሰዎችን ግራ የሚያጋባ አሁን ብዙ ሰው ማለት ነው እንዳይመስልክ እንደዚህ እያሽሟጠጠ አቤት ክርስትና የሚሉ አሉ፣ የሚያውቁ አሉ ክርስትና ምን ማለት እንደሆነ። ክርስትና ሲሰደቡ መባረክ ነው፣ ሲገፉ በፍቅር መያዝ ነው። ምንድን ነው በዚህ ደረጃ ጥላቻ ውስጥ የገባው ክርስቲያኑ? ምንድን ነው የተፈጠረው? ምንድን ነው የገባብን? እንዴ ሴጣን እኮ እየቀና ነው። እና በቃ confused ሆኛለሁ። ጌታ ኢየሱስ እባክህ እርዳቸው። ከዛስ የሆነ ሰዓት ላይ ጋብ ሲል ደግሞ ስመጣ የተረጋጋ ይመስለኝና ከዛ ደግሞ በቃ ጌታ አይ ምናምን ባለቤቴ ያውቃል፣ ኤርሚ ያውቃል ባለቤቴና ምን ይለኛል፣ አትተዊም ወይ ስና እዚህ ቁጭ ብዬ በቃ የሆነ ታውቃለህ issue አድርጌ በቃ ጌታ ሆይ ምን ተፈጥሮ ነው ላለው። So social media አጠቃቀሙ ካላወቀ መውጣት እንጂ እርስ በርስ መገጫጨት ምናምን በቃ አገልጋዮች እነ ኤርሚን እግዚአብሔር እኔ ይኸውልህ ስለ ኤርሚ ስናገር የሆነ ልቤ እንትን ይላል። ለምን በቃ he's የእግዚአብሔር ሰው ነው። በእውነት ነው የምነግራችሁ። ማታውቁ ሰዎች ኤርሚ የእግዚአብሔር ሰው ነው ማለት ስለመወደው አይደለም። He is real። የተናገራት ነገር እኔ አስታውሳለሁ። ኤርሚ ታስታውስ እንደሆነ ስለዚህ መንግስት እንኳን ብዙ ነገር ነው የምንነጋገረው የነበሩት። ታስታውስ እንደሆነ ትጸልይ ነበር፣ ትቃትታለህ፣ ያለቀስክ የምታወራው ነገር ትዝ ይለኛል። It is happen ሆኗል። በጣም ማውቀው ነገር ማለት ነው። በቃ ማለት እደነግጣለሁ። ኤርሚ ገና የሆነ ነገር ሲናገር አስታውሳለሁ። የፌስቡክ ላይ ድንግጥ ነው የምለው። Because happen ነው የሚሆነው ሆኗልም። እግዚአብሔር አብዝቶ ይባርክህ። ለእኔ አባቴ ነው ኤርሚ። ኤርሚ ከእግዚአብሔር በታች ማለት ማታውቁ ነገሮች አሉ ብዙ ነገር። ኤርሚን በደንብ ነው የማውቀው። እግዚአብሔር ይባርክ። አንዳንዴ ሲናገሩት የሆነ ነገር ነው የምሆነው። ለምን I don't know የሆነ ስሜታዊ ነገር ውስጥ ይከትና ከዛ ወጣለሁ። አላይም በቃ ጌታ ሆይ ኤርሚን ጠብቆ ብዬ ወጣለሁ። እና እንደዚህ አይነት social media መጠቀም የማንችል ለመበጥበጥ የመጣ ነው። እግዚአብሔር ይገስጸው። ይሄ መንፈስ ነው እንጂ አንዳንድ ሰው ሆን ብሎ እየበጠበጠ ነው። ሆን ብሎ በቃ attack አድርጎ ምናምን ትናንት ኤርሚ እያልክ ነበረ። የሆነ ጥላቻ በኢየሱስ ክርስቶስ ጥላቻ ከየት ነው የተማርነው? ጥላቻን ማን ነው ያስተማረን? ይሄ ክርስትና ውስጥ አለ ወይ? በተለይ አማኝ ውስጥ አለ ወይ? ጥላቻ፣ ስድብ አለ፣ ማንጓጠጥ አለ ወይ? ማዋረድ አለ። Too much ማንጓጠጥ ነው ማየው። እግዚአብሔር ይገስጸው የመንፈስ ሰይጣን የሚቀናበት ጴንጤ ያየው እኔ ቲክቶክ ላይ እና እግዚአብሔር ይማረን። ኤርሚ እኔ social media ስመጣ አንተ ነው ወደ ቲክቶክ የሚያመጣኝ። By this is reality። ስመጣ ተከትዬክ መጣሁ አይሃለው። ኢንተርኔት እንትን ኔትወርክ ካስቸገረኝ ዩቲዩብ ላይ record የተደረገ ነው ማየው። አሁን ስድድብ ከመጣ ይሄ ምናምን ጸብ ከመጣ ጀምሮ እኔ record ነው ማየው። በብዛት አልገባም live። እና እግዚአብሔር አብዝቶ ይባርክ፣ ጸጋውን ያብዛል። እግዚአብሔር ከክፉዎች ይጠብቅ፣ ከክፉ ዓይን እግዚአብሔር ይጠብቅ። ቤተሰብ በኢየሱስ ደም የተሸፈነ ይሁን። ቤተሰብ ወዳችኋለሁ። ተባረኩልኝ። Thank you ኤርሚዬ።
ተባረኪ ጀሪዬ፣ ጌታ እግዚአብሔር ዘመንሽን ይባርክ። እህቴ ሪታዬ፣ ጌታ እግዚአብሔር ዘመንሽን ይባርክ። ሆነ ስለ እናንተ ስለ ሌሎችም ወንድሞችና እህቶች እግዚአብሔርን እጅግ አድርጌ አመሰግናለሁ። እውነት እውነት ነው። በብዙ አቅጣጫ social media ላይ እንደዚህ ይህንን platform እግዚአብሔር ሲሰጠን ለምን ዓላማ መዋል እንዳለብን ካለማወቅ የተነሳ ራሴም ጨምሮ ብዙ ነገር እያጠፋን ነው ያለ ነው። Guest ከፍተው እንደዚህ ምንድነው አዎ host ከፍተው live ከፍተው እንደዚህ እንደኔ የሚናገሩ አገልጋዮች ብቻ ሳይሆን ከታችም የምጽፉ ወንድሞችና እህቶች ለጽሁፋችን ወይ ንግግራችን ለስንት ሰው መታነጽ ወይ ለስንት ሰው መዳን እንደሆነ ያንን የምንናገረው ከምን motive ተነስተን ነው። ለምሳሌ ከተቆጣን ለምን እንደምንቆጣው፣ ከሰበክን ለምን እንደምንሰብከው፣ ካስተማርን ለምን እንደምናስተምረው፣ ከጸለይን ለምን እንደምንጸልየው፣ እንድንጸልይ drive የሚያደርገን ከበስተኋላ ያለው motive መንፈሱ ምንድን የምን መንፈስ ነው? ምንድን ነው? ብዙ ሰው እንዳየሁትኝ እኔ አሁን እንዳየሁትኝ አብዛኞቹ የ followers የተከታይ ቁጥር ለማብዛት ነው ሩጫቸው። የተከታይ ቁጥር ለማብዛት ነው። በጣም አንዳንዶቹም በጣም ታዝቤያለሁ፣ በውስጥም ራሱ ያወሩኝ ማለት ነው። ለምንድነው followers ብዛቱን የፈለጉት? ዓላማቸው የተበላሸ ዓላማ ነው። ዓላማቸው እግዚአብሔርን ሊያከብር በሚችል ዓላማ አይደለም የሚፈልጉት። ምን ያደርግላቸዋል የህዝብ ብዛት? ኦ እሱን እኮ በጣም ብዙ ሰው ነው የሚከተለው ምናምን ነገር ተብሎ እንዲባል ምን ያደርግላልሽ? የተከተለህን ሰው notification ደርሶ ወደዚህ የሚመጣውን ሰው የሆነ የሚጠቅም ነገር አንዳች ካልሰጠው ምን ያደርግልሃል? አንዳች ካልሰጠሽው ምን ያደርግልሻል? መቼም ቀንቶ ነው ብለው እንደማትሉኝ ተስፋ አድርጋለሁ። እችንም ደግሞ ለጉራ አይደለም የማወራት። Almost 98 ሺህ follower ያለው ነው ለዳንዬ አንስቼ የሰጠሁትኝ። 100,000 ማለት ነው። Almost 2,000 ነው የቀረው። 98 ሺህ follower ያለውን page ነው አንስቼ የሰጠሁትኝ ማገልገል ስላለበት ወንድሜ ማለት ነው። ስለሌለ ቀንተው ነው ብላችሁ ልትሉኝ እንደማትችሉ ተስፋ አድርጋለሁ። ለአንዳንድ ሰዎች ለምንድነው የሚፈልጉት? Follower ኡን ስላበዛው ብዙ ሰው ገብቶ አይታየም። Follower ኡ ስላነሰ ትንሽ ሰው መጥቶ አያይም። ዋናው ከበስተጀርባ አንተን ወደ social media፣ እኔን ወደ social media፣ አንቺን ወደ social media ያመጣሽ drive ያደረገ ወይ ደግሞ ዋናው ዓላማ ለምን ዓላማ ምትላት እንዳትረሷት። ለምን ዓላማ ወደ ሚዲያ ተገለጠ ወይ በሚዲያ ላይ ተገለጠ? ስለማ ለመናገር፣ ማንን ለማሳየት፣ ማንን ለማነጽ፣ ማንን ለማፍረስ፣ ማንን ለማናደድ፣ ማንን ለማስደሰት፣ ምን ለማግኘት፣ ምን ለመጠቀም? የሂሳብ ስሌታችሁ እንዴት ነው? ምንድን ነው የመታው? Calculate ስታደርግ ቆይ ወደ ቲክቶክ እገባለሁ፣ ከዛ follower ኤ በበዛልኝ ሰዓት ላይ ከዛ 10,000 ሲገባ ከዛ ዓለም አቀፍ ማስታወቂያ የሚሰሩበትን እሱን አድርጌ ምናምን ነገር። ወንድሞቼ እንደዚህ አስበህ የሂሳብ ስሌት አስበህ ከሆነ አንዳንድ እንደዚህ scroll ሳደርግ አንዳንድ ኢትዮጵያውያን ወንድሞች አይታቸዋል። ግቡ ይላሉ እና ሰዎቻቸው የሆነ እና ግቡ መስቀል ምልክቷን ካት ከዛ follow ታደርጋታለህ። Follow ያደርገውን በዚህ ጋር ተብሎ ራሱ ቃሉን ራሱ አላውቀውም። አንዳንዱ እንዴት በምን ያህል ፍጥነት እንደሚናገሩ እና follow ታደርጎታላችሁ። Follow mention ታደርጋለህ። Mention ያደርገውን ደግሞ በዚህ ጋር ትይዘዋለህ ምናምን ነገር ብለው ይላሉ። ወይኔ ህዝቤ በቃ ማለት ገንዘብ ስለሚገኝበት ማለት ነው። ቲክቶክ አይተው I don't know ኢትዮጵያ ውስጥ እንግዲህ ይከፈልበት ከሆነ አላውቅም። በዚህ በውጭው ዓለም ግን ይከፈልበታል። Okay ይህንን ቢያደርጉ ምንም ችግር የለውም እነሱ። ለዛ አስባችሁ ነው follow አድርጉን ብላችሁ የምትሉት አገልጋይ የሆናችሁ ወንድሞች። ኦ እሱን እኮ ዋዛ አይምሰልህ በጣም ብዙ ሰው ነው የሚያየው ምናምን ብሎ እንዲህ ነው። እንደዛ ከሆነ አንዳንዶቹን ደግሞ አይታችኋቸዋል። አንዳንዶቹ ከ150,000 በላይ ከ100,000 በላይ follower አላቸው። Live ሲገቡ ግን 200 ሰው ነው live የሚያያቸው። ለምን? Motive ከበስተኋላ drive የሚያደርግ መንፈስ motive ህ የተበላሸ ነው። ለአንድ ሰውም ቢሆን በታማኝነት ክርስቶስን ንገረው። ላልዳነ እንዲድን፣ የዳነ ደግሞ በእግዚአብሔር መንግስቱ ጸንቶ እንዲቆም። አንዳንዱ ካሜራ ይከፍትና ከበስተኋላ ያስቀመጠውን የአበባ vase ወይ የሚቀመጥበትን ወንበር ወይ የለበሰውን ልብስ፣ ሴቷን ብትሆን ጎፈሬዋን ጎፍራ ምንድነው የምትሉት አደ curl አስይዘው አንዳንዱ ተተኩሶ ያለው ማለት ነው። አንዳንዱም በአጭሬ ሌላኛውም በዊግ ይመጡና ፌስቡክ ላይ እንደዛም ነበር የሚታየው። በቲክቶክም ላይ ይመጡና ጌታ ብላ ትጀምራለች። እሺ ጌታ ቀጥሎስ ምን አረገ? ምን እናድርግ? ምን እናድርግ? ወንድሞችና እህቶች፣ ከእኔ ጀምሮ ኢየሱስ ክርስቶስን ልትመሰክርለት ሞቱንና ትንሣኤውን መከራውን ሰውን መውደዱን በጎነቱን ልትመሰክርለት ከወጣህ አንደበትህ የሚከፈተው በመንፈስ ቅዱስ ኃይል ከንጹህ motive ከሆነ እመነኝ አልኩህ፣ እመነኝ አልኩህ፣ ሳትላላጥ ሳትገባበጥ ምንም ሰው በሰው ፊት wow ሞገስ ጨምሮብሃል እንደዚህ ብለው የሚሉ ሰው ሱፍ በምለብስ ሰዓት ላይ ኤርሚ ሞገስ ጨምሮብሃል ይላሉ። ተው እንጂ ወንድሞቼ፣ በጣም ሙልጭ አድርጋችሁ አጥንቴን ቆጥራችሁ የሰደባችሁኝ ያህል ነው የሚሰማኝ። እንዲህ አይባልም። ቡትቶ አይተህ ላይ ሞገስ ጨምሮብሃል ትለኛለህ እንዴ? አይባልም። ሞገስ እኮ ማለት ተቀባይነት እኮ ማለት ነው። እግዚአብሔር ሞገሴ ኢየሱስ ነው brother። ከኃይል ወደ ኃይል ከክብር ወደ ክብር እየጨመረ የምንሄደው በጌታ ፊት ነው እና በቃ አንዳንዱ ሞገስ ጨምሮብሻል፣ አቤት እርጋታዋ እርጋታው ስክን ያለ ለምን ዓላማ ነው የወጣችው? Social media ላይ በመውጣቷ ማማን ልታሳይ ነው። የሚዘምሩ ሰዎች ዘምረው ማንን ለማሳየት ነው? Wow እሷ ትቀልጸው እንጂ ቅላጼውን በአንቺ ወየ ቢባል በመዲና በአምባሰል ቢባል በትዝታ ያዝላት እንጂ በቃ ብሎ እንዲባልለት ብዙ ዘማሪዎቻችን ከ100 በላይ ምናምን ነገር 100,000 ምናምን ነገር follower አላቸው ቲክቶክ ላይ። ጨዋዎች ናቸው። ስለ ኢየሱስ ክርስቶስ አይናገሩም። ኢየሱስ ጌታ ነው የሚሉን እሁድ እሁድ ሲያገኙን ነው። እዛው መድረክ ላይ ጉባኤ ምንም የሚወረወር ድንጋይ የለማ። ኢየሱስ ጌታ ነው ብሎ ሲለን በ mic ጥግ ላይ ያለ የተቀመጠው ጴንጤ እናትህን እንዲህ ላርጋት ብሎ አይለውማ። እዛ አይለውም። አየህ፣ እዛ አካባቢማ እንደ ቁራ መጮህ ይቻላል። ግን እስቲ ያችን ኢየሱስ ጌታ ነው ብሎ ያለውን እዚህ ለምን የከፈተው 100,000 follower ያለበት ቲክቶክ ላይ ለምን እንደዚህ አይለን? ዘማሪዎቻችን ማለት ነው። ለምን አይሉ? እዚህ ያጥረገረገሃላ ይገባና guest ይልክና ሚስት ካለ ሚስትህን ላውጣልህ ይልሃል። ኤርሚያስ እንዴት ቻልከው ስድቡን ይላሉ። ጌታ ኢየሱስ ክርስቶስ ጸጋን ሰጠው ማለት ነው። አንደኛ ሲመኝ ቢሆን የኔ ሚስት አያገኛትም። ትቀልዳለህ እንዴ? ነውር አይደለም እንዴ አንተ? ነውር ነው ይሄ። ማንም የመንደር በስድነት ያደገ ትውልድ ሁሉ መጥቶ ይሰድብሃል። ኢየሱስ ያድናል ብለህ ስትል ይሰድብሃል። ሞለጭ አድርጎ ሞለጭ አድርጎ ጥንብርኩስን አውጥቶ ውይ እንደዚህ እስከሆነ ስብከት እኔ ይቅርብኝ ብለው የሚሉ አሉ። እና አንተና እስጢፋኖስ ናችሁ ታዲያ በጌታ ፊት አክሊል የምትቀበሉት? በእስጢፋኖስ አጠገብ ቆመን ጌታ ሽልማትን ሲሰጥ በሰማይ አክሊልን ሲሰጥ እስጢፋኖስ የድንጋይ አረሩን ችሎት፣ አንተ ግን እናትን እንዲህ ላድርግልህ ብሎ የሚልህ ተሳዳቢን ፈርተህ የተከበርክ ጴንጤ ስለ ኢየሱስ መነቀፍን የማትፈልግ ኦርቴውንማ ተወው። ኦርቶዶክሱ ሞለጭ አድርጎ ጥንብርኩስን አውጥቶ ቀኑን በሙሉ እንገፋለን፣ የሚረግሙንን እንመርቃለን፣ ልምዳችን ሆኗል ስደት በማታ ያልሆነው የለም ባንተማ ጌታ ባንተማ ጌታ። ሁሁሁ ሳቄ ይመጣል። እኔ እውነት ልምዳችሁ ሆኗል አይደል? ስደት በማታ ውጡ እናንተ መናፍቃን እየተባላችሁ ኦርቶዶክሳውያን ስትሳደዱ እስኪ አንዴ እግዚኦ እንበል እስኪ። ነጠላዋን ታደርግልህና ቀኑን በሙሉ እንገፋለን። እሷ እኮ ነች በየቲክቶክ እየገባች አንተ መናፍቅ፣ እሺ በስንዴ የመጣኸው በሰልባጅ የመጣኸው የእሷ በወርቅ የመጣ ይመስል ማለት ነው። እናት ስታዝግህ ትውላለች ማለት ነው። እችኒ ሴትዮ ማታ ቀኑን በሙሉ እንገፋለን የሚረግሙንን እንመር። ኧረ እንኳን ረግሞሽ ቀርቶ አይደለም ገና ሲገቡ ማን ነው ማን ነው? እስቲ አሁን እስቲ ጣል አድርጉባት እስኪ እናያችሁ። የቤተ ዘመድ ያላችሁ እስኪ እናያችሁ፣ እስኪ እናያችሁ፣ ጣል አድርጉበት። ቀኑን በሙሉ እንገፋለን ትለኛለህ እንደ አንተ ሰውዬ። በማ ላይ ነው mood የምትይዘው እ? በማ ላይ ነው mood የምትይዥው? ተገፍታችኋል። ኦርቶዶክሳውያን ወገኖች ቀኑን ሙሉ ስለ ኢየሱስ ክርስቶስ ስለ ስሙ ተነቀፋችኋል፣ ተረገማችሁ፣ ተጠላችሁ። እም? ግብዝ ሁሉ አንዳንዴ እኛ የምንዘምረው መዝሙር ነው እነሱ የዘመሩት። እኛ ልንዘምረው የሚገባው መዝሙር ቤት ያከራያችሁ አስወጧቸው፣ በዋቃሽ አይባረክም፣ ውቤ የምትባል ልጅ አለችና ቤት ውስጥ እየተባለ ማለት ነው። ማህደር ደግሞ የምትባል አለች መታለች ደግሞ አዲስ አስወጧት ተብሎ የሚባለው ጴንጤውን ነው ወይስ ቀኑን በሙሉ እንገፋለን፣ የሚረግሙንን እንመርቃለን። ልክ እኮ ነው መዝሙሩ። መዝሙሩ ልክ ነው። እንዳልካቸው ዲያቆን እንዳልካቸው የሚባል ዘማሪ ነው የዘመረው። ልምዳችን ሆኗል ስደት በማታ አላሉልህም እንዴ? በሌሊት ሁሉ እየተሰደድን ነው እያሉ ማለት ነው። እኛን አይደል እንዴ በስንዴ የመጣ እያላችሁ ቤት ያከራያችሁ አስወጡ እያላችሁ በሌሊት ስታባሩ ነው የነበረው። ወዴት ወዴት እንዴት እንዴት ነው ነገሩ ወንድሞቼ? ሰው በህሊና ሁሉ ማሰብ ተሳነው እንዴ? መርፌ መርፌ የሚባል ሰው ያን አይታችሁልኛል የጻፈውን comment። አቤት። አይ እኔ እኮ አንዳንዴ comment ኡ መዝጋት የምፈልገው እንዲህ አይነት comment እንዳላይ ነው። እኔ ስቃለሁ ወንድሞች። አንተ እንደ ስምህ መርፌ ነህ። ና ግባና ቀኝ እጅህን ልብ ላይ አድርገህ ልጸልይልህ። እንዲህ አይነት comment እንዳጽፍ። አምላኬ አይታችሁታል ወንድሞቼ የጻፈውን ቀኑን በሙሉ እንጨበሳለን፣ የሚረግሙንን እንሰይፋለን። ምን አለበት ባገለግልበት። አንተ ሁለተኛ እንዳጽፍ እሺ፣ ሁለተኛ እንዳጽፍ፣ ሁለተኛ እኔ ነኝ የኔ አይኔ ሄዶ አንተ comment ላይ ለምን እንዳረፈ አላውቅም። ከንግግር ያስወጣኝ እኮ። ይቅርታ ወገኖች፣ ይቅርታ። እሺ እሺ፣ okay። ሌሎች ወንድሞች እና እህቶች ይናገሩ እድል ልስጥ። እኔም እኮ ዝም ብዬ መለፍለፍ አበዛው አይደል? Okay እሺ። ማን ነው? ብሬቭ ነህ? አይ ቤሪ ቤሪ።
እኔ ልውረድላችሁ ለሌላ ቦታ ልቀቅልህ ኤርሚ።
No, ችግር የለም ሪታይ መቀመጥ ትችላለች። ችግር የለውም። ቤሪ።
ሰላም ኤርሚዬ፣ ሰላም ቅዱሳን፣ እንዴት ናችሁ? ጌታ ሰላም ጸጋ ይብዛላችሁ።
ጌታ ይመስገን።
ያ ኤርሚዬ ስለሰጠኸኝ እድል አመሰግናለሁ። እኔ አንተን ያው ከፌስቡክ ጀምሮ ነበረ ማቅ 5 ዓመት ያልፈኛል። በአገልግሎት በጣም ተባርክ ያለው የእግዚአብሔር ቃል እውቀትን አግኝቼብሃለሁ እና ጌታ ኢየሱስ ይባርክ። እውነት ኤርሚዬ እኔ አንተን my century Paul ነው ምልህ፣ የዘመኔ ጳውሎስ ነው ምልህ እና ብዙዎች በአንተ አገልግሎት ወደ ጌታ መጥተዋል። ለብዙ አይሁዳውያን አህዛቦች መዳን ምክንያት እግዚአብሔር አድርጎ እዚህ platform ላይ አምጥተዋል እና ጌታ ኢየሱስ ዘመንህን ይባርክ ነው ምለው። ከዚህም በላይ ሂድ፣ አገልግል፣ አትገደብብን እልሃለሁ። እኔ ደግሞ ወደዚህ platform የመጣሁት 3 ዓመት ያልፈኛል። ይሄኛው ሶስተኛ account ኤ ነው። ያው ሁለቱ account ኦቼ ጠፍተውብኝ ነው እና ስመጣም አንደኛው ዓላማዬ ታላቁ ተልእኮን ለመፈጸም ነው የመጣሁበትም ማለት ነው። የዳንኩትን ድነት ለሰዎች ለመግለጥ ለማሳየት፣ የገባኝን እውነት ለመግለጥ ነው እና ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ እንዳለው በዚህ platform በመጠቀም ወንጌልን ለዓለም ለመስራት ነበረ የመጣሁት። እንደዛም ደግሞ በአፋን ኦሮሞ በጣም ሳገለግል ነበረ። እግዚአብሔር ይመስገን የዛሬ ዓመት አካባቢ ከጓደኞቼ ጋር ለሙስሊሞች ብዙ ሙስሊሞች እንዲድኑ ጌታ በእኛ ተጠቅመዋል። ክብሩን ጌታ ይውሰድ። እና አሁን ላይ ግን ቲክቶክ በጣም አስጠልቶበታል። የእውነት በጣም ማለት ነው። ነፍሳት እየዳኑ ሳይሆን ከጌታ ቤት እየወጡ ነው ያሉት እና ምንድነው አጠቃቀሙን ስላልቻልንበት ነው በዚህ ሰዓት ማለት ነው። እና ከዛሬ ዓመት በፊት የነበረው የቲክቶክ አገልግሎትና አሁን ላይ ያለው የቲክቶክ አገልግሎት በጣም የተለያየ ነው እና እባካችሁን እላለሁ እኔ አንድ መልእክት አስተላልፋለሁ። አጠቃቀሙን ካልቻላችሁ please ትታችሁ platform ኡን ውጡ።
እንቅፋት አንሁን ነው ምለው። እና ብዙ ጊዜ እኔ ልቤ ተሰብሯል በዚህ ቲክቶክ አገልግሎት ላይ በማየው ነገር ማለት ነው። እና እኛ እግዚአብሔር የመፍትሄ ሰው አድርጎ ወደዚህ አምጥቶን እናንተ የዓለም ብርሃን የምድር ጨው ናችሁ ብሎን፣ ግን ነፍሳት እንዲጠፉ እንቅፋት ለመሆን አንሁን እያልኩ ነው የምናገረው። እና ተባረኩልኝ። አመሰግናለሁ። ኤርሚዬ በጣም ነው የምወድህ። በጣም ተባረክልኝ።
ተባረኪ እህቴ ቤርዬ፣ እኔም እወድሻለሁ። ክብር ሁሉ ለጌታ ይሁን። እንግዲህ ሁላችንም ነን የመጣንበትን ወደ ሚዲያ የተገለጥንበትን ዓላማው፣ ዋነኛው ዓላማችን ያ ዓላማው ከገባን ወንድሞቼ እናቶቼ፣ ዓላማ ከሌላቸው ሰዎች ጋር እንኳን ያለ አግባብ ጊዜያችን አናባክንም። ዓላማ ከሌለው ኤርሚያስ እዚህ ወንድሞች እናቶች የምትሰሙኝ ሰዎች፣ ዓላማ ከሌለው ኤርሚያስ ዓላማ ከሌለው ዝም ብሎ ለማይረባ ለንቶ ፈንቶ ነገር ጊዜውን የሚያሳልፍ የእናንተንም ጊዜ የሚያጠፋ ከሆነ unfollow እያደረጋችሁ ትታችሁ ነው መውጣት ያለባችሁ። እዚህ ጉባኤ ውስጥ መቀመጥ የለባችሁም። ለምን ዘመናችሁ፣ ለምን ወራታችሁ፣ ለምን ቀናታችሁ፣ ለምን ዓመታታችሁ፣ ለምን ሰዓቶቻችሁ ይበላሉ? ዓላማ የሌላቸው ተናግረው ሰዎችን ወደ ንስሐ የማያደርሱ፣ ተናግረው ሰዎችን ወደ መዳን የማያመጡ፣ ተናግረው ሰዎችን በእግዚአብሔር መንግስት ውስጥ የማያቆሙ ከሆነ ይኸው ከራሴ ልጀምር። የአብርሃም አምላክ ምስክሬ ነው። ይሄንን page እየለቀቃችሁ መውጣት ነው ያለባችሁ። Notification እንዳይደርሳችሁ የደወል ምልክቱን አትጫኑት። ምን ያደርግልሻል ኤርሚያስ? ምንም የማይጠቅም ከሆነ የኤርሚያስ notification ስልክሽ ላይ ሲመጣ ጊዜሽን ጆሮአችሁን ለሚያቆሽሽ፣ መንፈሳችሁን ለሚያረክስ፣ ከእሱን ሰምታችሁ ተንበርክካችሁ ለማትጸልዩበት፣ እግዚአብሔር ለማይከብርበት ነገር ምንም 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 አትጠቀሙበትም። ይኸው በራሴ ላይ የጨከንኩ ሰው ነኝ ወንድሞች እናቶች። የ follower አራራ ቁጥር ብዛት የለኝም። እንደዛ አይነት motive የለኝም። ኢየሱስ ክርስቶስ ዓላማው ይግባችሁ ወንድሞች እናቶች። ዋናው ዛሬ ዓላማው ለምን ዓላማ ነው የከፈትነው? ለምን ዓላማ ነው የከፈታችሁት? ሪታዬ ቅድም ነግራናለች። አሁን ቲክቶክን የከፈተችበት ፌስቡክ ላይ ስለምንተዋወቅ፣ ፌስቡክስ እኔ ከመክፈቴ በፊት ነው እንግዲህ እሷ የከፈተችው ረጅም ዘመን ማለት ነው። ፌስቡክ ፎቶም ታስቀምጥበታለህ፣ ምንም ትልበታለህ፣ ምንም ትልበታለህ። ቲክቶክ እንግዲህ የከፈትኩት በቃ አንተን ተከትዬ ስለመጣሁ ነው አለች። ብዙዎቹ በአውሮፓ፣ በአሜሪካ፣ በካናዳ ያሉት አብዛኞቹ ተከትለው የመጡት እኔ ወደዚህ ስመጣ ነው። Okay፣ ስለዚህ ወንጌል ልሰማበት ነው ነው ያለችው። ስለዚህ ራሱ notification እንዲደርሳችሁ የምትፈልጉት ወንጌል ነክ ወንጌል ተኮር የሆነ ስለ ኢየሱስ ክርስቶስ የሚያወሩ፣ የሚያስተምሩ፣ የሚሰብኩ እናም ያልዳኑት ወደ መዳን እንዲመጡ የዳኑትም በእግዚአብሔር መንግስት ውስጥ እንዲጸኑ የሚያደርጉ ሰዎች ካልሆኑ በስተቀር notification ኣቸው እንዳይመጣ ማድረግ ብቻ ትችላላችሁ። አሁን እኔ ስገባ notification ስንት ሰው ደረሰው? የደረሰው እስቲ አንዳንድ ቁጥር ይጻፍልኝ። Notification ስንት ሰው ደረሰው? Notification ስንት ሰው ደረሳችሁ? እኔ ስገባ ኤርሚያስ live ላይ ገብቷል ብሎ የሚል notification ስንት ሰው ደረሰ? በቃ አሁን እዚህ ገባችሁ አይደለ ወንድሞቼ? Notification የደረሳችሁ ሰዎች ማለት ነው። Okay፣ እዚህ የሚጠቅም ነገር ካላገኛችሁ ስትወጡ የኤርሚያስን ተናገሩ እውነቱን notification ወደ እናንተ page ላይ እንዳይመጣ all የሚለውን አጥፉት። ከላይ ያለችው አንግቡና አጥፉት። Notification ብሎ የሚለው ጋር all የሚለው ጋር አጥፉት። ስታጠፉት live ላይ እንዳለው አያሳያችሁም። ሰዎችም share ካደረጋችሁ ኤርሚያስ መሆኑን ካወቃችሁ፣ ተናገሩ እውነቱን ብሎ የሚለው ኤርሚያስ መሆኑን ካወቃችሁ አትግቡ። ምክንያቱስ እዚህ page ላይ ምንም የምትጠቀሙበት ነገር የለማ። ሌላውን page ላይ ልክ እንደዚህ ነው ብዬ የምላችሁ። የሌሎችንም notification ኣቸውን አጥፉ። የማይጠቅም ከሆነ፣ ስድድብ ካለበት፣ ወሬ ካለበት፣ የማይጠቅም ነገር ካለበት፣ መልካም ወሬ የሌለበትን ሰዎችን አትከተሉ። ከእኔ ጀምሮ፣ ከእኔ ጀምሮ። አንዳንዶቹም ያው በቃ ላይመለሱ እየተዉት እየወጡ ነው፣ ቲክቶኩን ማለት ነው። ከዛ ጥቂት ተሳዳቢዎች ይቀራሉ። በኋላ ላይ የሚያደርጉት ሲያጡ ሁሉም ሲሄዱላቸው እነሱ ወደ game ጨዋታቸው ይገባሉ ማለት ነው። ትናንትናም ስንመጣ ወደ ቲክቶክ game ሲጫወቱ ነው ያገኘናቸው። ኢየሱስን ሲሰብኩ አይደለም፣ Game ሲጫወቱ ነው ያገኘናቸው። እና ለምን ዓላማ ነው በሚዲያ የተገለጥነው?
በምን ዓላማ በሚዲያ ተገለጥን? በመገለጣችንስ እኛ ምን ያህል ነገር ተጠቀምን? ምን ያህል ነገር ተጠቀምን ብለን ስንል ከማ ምን ያህልስ ነገር ተጠቀምን? ከማን፣ ከየትኛው አገልጋይ? ይኸው እኔ ያለው እኔ ከኔ ጀምሮ ወንድሞች እናቶች፣ ከኔ ጀምሮ አጭደህ አጭደህ ነው መጣል ያለብህ። ልክ ስትወጡ notification ኑ እንዳይደርሳችሁ ማድረግ ግዴታ እኮ የለብህም brother። የማይጠቅምን መልካም ወሬ በሌለበት page ውስጥ ተጥደህ ወሬህን ስትቆፍር ከዛ መንፈስ ቆሽሾ ህሊና ተበላሽቶ በወንድም ላይ ስዕል ተበላሽቶ የእህት ስዕል ተበላሽቶ ለወንጌል አማኞች ያለ ነገር ተበላሽቶ ለኦርቶዶክሳንም ያለ ነገር ተበላሽቶ ለሰው ሁሉ ያለ ነገር ተበላሽቶ በዘር አቅጣጫ ለትግሬው ያለ ነገር ተበላሽቶ ለአማራው ያለ ነገር ተበላሽቶ ለኦሮሞ ያለው ነገር ተበላሽቶ ብልሽት ሽት ብለህ ትወጣለህ። መንፈስህ ረክሶ በምን ስቃይ ወንድሜ ራስ follow አድርገው ስታበቃ unfollow አታደርገውም እንዴ? ኤርሚያስን ከዚሁ ጀምር ነው ብዬ የምልህ። ከዚሁ ከኔ unfollow አታደርገውም እንዴ? ለምን እያየኸኝ ትናደድብኛለህ? ለምን እያየው እናደድባቸዋለሁ? Unfollow ማድረግ ካልፈለጋችሁ notification እንዳይመጣ፣ እኔ አሁን page ላይ notification እንዳይመጣ፣ የእነሱ notification እኔ page ላይ እንዳይመጣ ትናንት አብሬ ሳገለግላቸው የነበሩ ሁሉ ቆርጫለሁ። Block አላረጋቸውም። Notification እንዳይመጣ በቃ ማንም ሰው share አያረገኝም፣ ቢያረገኝም አልገባም። አጭርና ግልጽ። ሰውን አንድ ሳምንት ላታውቀው ትችላለህ። ምናልባት ትንሽ ጨምረህበት 3 ሳምንት ጨምረህበት 4 ሳምንት በወሩ ምናልባት ለማወቅ ትሞክራለህ። ካልተቻለም እስከ 6 ወር ድረስ ትቀጥላለህ። ካልተቻለም እስከ ዓመት ድረስ ትቀጥላለህ። ከዛ በኋላ ግን እየተንፏቀክ ግን መኖር የለብህም። እየተንፏቀኩ መኖር የለብኝም። እና ለምን ዓላማ በሚዲያ ተገለጥን ወንድሞች? እችን ዓላማው ሲገባን ያኔ በደንብ የምናደርገውን ነገር በደንብ እናውቃለን ማለት ነው። ተባረኩ፣ ጸጋ ይብዛላችሁ። ቤሪዬ ታችሁ ረዱ። ለሌሎች ብዙዎች ስላሉ ለእነሱ እድል ለመስጠት ማለት ነው። እሺ ተባረኩ። ሳሚ አጠራ አጠራ አድርጋችሁት ለምን ዓላማ ነው ቲክቶክ account የከፈታችሁት? Guest የምትልኩት ለምን ላካችሁ አይደለም። Guest የምትልኩት፣ እታች comment የምትጽፉት፣ share የምታደርጉት፣ share አድርጉ ስንላችሁ share የምታደርጉት፣ ጣት እስኪቆስል ድረስ tap tap የምታደርጉት፣ tap tap አድርጉ ብለን ስንላችሁ ለምን ዓላማ ነው? ወንድሙን ሙልጭ አድርጎ እየተሳደበ በቢሎ ስጋ እየቆረጠ እንደሚበላ እየበላው tap tap አድርግ ይልሃል። አንተ tap tap ታደርጋለህ viral እንዲወጣ፣ እሱ ወንድሙን በስለታም ጥርሱ እንዳለ ማለት ነው። ዘማሪ ደረጀ ከበደ ማለት ነው። ምላሰ ረጅሙ ሲዋሽ በወንድሙ በስለታም ጥርሱ ጻድቃን ሲነከሱ በሐሜት መረሪ የዋሁን ሳይቀብር ከልካይ ሆይ ተነሳ ላፉ ልጓም አኑር ይላል። ወንድምህን እያብጠለጠለ አገልጋዮችን እያበሻቀጠ tap tap አድርግ ይላል። ቁጭ ብለህ ጣትህ ወንድሞች የሚሳደቡት ስድብ ገኖ እንዲወጣ viral እንዲወጣ tap tap ታደርጋለህ። Share አድርግ ብሎ ሲል share ታደርጋለህ። ከዚህ ከእኔ ጀምሮ እንደዚህ ባደርግ tap tap አታድርግ፣ share አታድርጉ፣ share አታድርጉ። ወንድሞችና እህቶቼ share አታድርጉ፣ share እንዳታደርጉ። እዚህ ክፋት የሚነገር ከሆነ ጽድቅ የሌለበት ነገር፣ እግዚአብሔር የማይከብርበት፣ እናንተ የማትታነጹበት፣ የክርስቶስ ቤተክርስቲያን የማትከብርበት፣ የጌታ ስም የሚሰደብበት ከሆነ ለምንድነው share የምታደርጉት? እኔ የማይገባኝ ለምንድነው share የማታደርጉት? ማለት sorry የምታደርጉት እንዲህ አይነት ከሆነ ማለት ነው። ሳሚሻ ቀጥል። Thank you.
ጸጋና ሰላም ከአባታችን ከእግዚአብሔር ከአንድ ልጁም ከጌታችን ከኢየሱስ ክርስቶስ ለሁላችሁ ይሁን ማለት እወዳለሁኝ። በጣም የምወድ በጣም የማከብር የእግዚአብሔር ሰው ኤርሜ፣ በአንተ ውስጥ ስላለው ቅንነት፣ በአንተ ውስጥ ስላለው የጽድቅ መንፈስ ከልብ እግዚአብሔርን አመሰግናለሁ። ኢየሱስን ለማስተዋወቅ ሃይማኖት የሸፈነውንና የጋረደውን በፍጹም ቅንነት ኢየሱስን ሁል ጊዜ ስለምታሳይ በጣም በአንተ ውስጥ ባለው ጸጋ ከተጠቀሙ ሰዎች መሃል አንዱ እኔ ነኝ። ብዙ ጊዜ እከታተላለሁ። ቢያንስ በዚህ 2 ዓመት የአንተን አገልግሎት miss ያደረኩበት ጥቂት ቀናቶች ናቸው የሚሆኑት። በጣም ነገሮች ተጣቦ ካልሆነ በጣም እጠቀማለሁ። ጸጋ ይብዛልህ፣ ተባረክልኝ፣ ብዛ፣ ስፋ፣ ጨምር ማለት እወዳለሁ።
እንግዲህ እንደ አንድ ክርስቲያን የተሰጠው ርዕስ በጣም ብዙ ጊዜ ማስብና ከጓደኞች ጋር በዚህ ርዕስ ዙሪያ እንወያያለን፣ እንነጋገራለን። ለምን ዓላማ ነው social media ን የምንጠቀመው? ይቅርታ፣ ምናልባት በዙሪያ የምኖርበት ቤት የኦርቶዶክስ ቤተክርስቲያን አቅራቢያ ስለሆነ ድምፅ ካለ ይቅርታ እፈልጋለሁ።
ችግር የለም ሳሚ፣ እንረዳሃለን፣ እንረዳሃለን፣ ችግር የለም።
እና ብዙ ወንድሞች ጋር ብለን ብዙ ጊዜ ሆነ ለመናገር discuss እናደርጋለን። ውስጥን ምናልባት ታች ላይ ያሉ ወንድሞች እንደሚኖሩ ተስፋ አደርጋለሁ ከኔ ጋር discuss የምናደርግ ማለት ነው። Even የሚገርማችሁ ነገር በቲክታክ ላይም ይሁን በፌስቡክ ሊሆን ይችላል፣ በሌላም በሌላም ምናልባት የዳንበትን እውነት የሚያስነቅፍ የሚያሰድብ comment እንኳን እንዲሰጥ አልፈቅድላቸውም። ወይ በዚህ ዙሪያ በቃ ራሳችንን በጣም እንድንገዛ underline አድርገን ነው ብዙ ጊዜ የምናወራው። በተለይ ኢየሱስን የሚያሰድብ፣ ቤተክርስቲያን የሚያስነቅፍ ድካም ይኖራል፣ ስንፍና ይኖራል፣ ብዙ ውድቀቶች ይኖራሉ። በተለይ በዚህ ዘመን ብዙ ነገሮችን እናያለን፣ እንሰማለን። ኢትዮጵያ ነው የምኖረው እና ነገር ግን ያን ነገር ማድረጋችን ለወንጌል እንቅፋት ካልሆነ በቀር ምንም ፋይዳ እንደሌለው ብዙ ጊዜ በዚህ ዙሪያ እንነጋገራለን። So ለምን ዓላማ ነው የምንጠቀመው? ግማሹ በዚህ ዘመን እንደሚታወቀው social media ለፖለቲካ ይጠቀማል። ቋንቋውን ለማስተዋወቅ፣ ዘሩን ለማስተዋወቅ፣ ሃይማኖቱን ለማስተዋወቅ ይጠቀማል። በተለይ በዚህ ዘመን social media ለዚህ ዓላማ ይጠቀማል። ግማሹ ለቢዝነስ ምርቱን ለማስተዋወቅ፣ ፋብሪካውን ለማስተዋወቅ፣ ሱቁን፣ ቡቲኩን ምን እንደሆነ ለማስተዋወቅ ይጠቀማል። እንደገና ደግሞ ያው social media influential ለመሆን፣ ታዋቂ ለመሆን፣ በቃ እንዲህ አይነት ተከታይ አለኝ ለማለትም social media የሚጠቀም ሰው አለ። እንደገና ግማሹ ደግሞ ገንዘብም ይሰራበታል ብሎም ስለሚያስብ ይህንን ያደርጋል። ብዙ እንዲህ አይነት ልምምዶች በእኛ ሀገር በተለይ አሁን ላይ አሉ። እኛ ግን እንደ አንድ ክርስቲያን ለምን ዓላማ ነው? እኔ ወንድማችሁ ሳሚ አሁን social media ን የምጠቀመው ለምንድን ነው? ለምን ዓላማ ነው ከተባለ ግልጽና ግልጽ፣ አጭርና ግልጽ የዳንኩበትን እውነት ያወቅኩትን እውነት ለማስተዋወቅ ነው። ኢየሱስ በዚህ አቅጣጫ ገብቶኛል፣ understand አድርጌያለሁ ብዬ ለማስተዋወቅ ነው። አትጠራጠሩ፣ የወንድሞችን ውድቀት ይዤ social media ላይ ስለወጣው የሚሰበክና የሚከብር ኢየሱስ የለም። መጽሐፍ ቅዱሳችን ይህንን አላስተማረንም። በጣም የሚገርማችሁ ገላትያ ምዕራፍ 6 ቁጥር 2 ላይ አንድ የሚደንቀኝ ጥቅስ አለ። ከእናንተ እያንዳንዱ የአንዱን ሸክም ይሸከም ነው የሚለው ጳውሎስ በዛ ክፍል ላይ ለገላትያ ቤተ ክርስቲያን። ከእናንተ የወደቀ ካለ፣ የሳተ ካለ፣ ከህይወት የጎደለ ካለ አንዱ የሌላውን ሸክም ይሸከም እንጂ ባገኘው አጋጣሚ እየመጣ በወደቀ ምን ላይ ምን ይበዛል እንደሚባለው ያድርግ መጽሐፍ ቅዱሳችን አይልም። ሰሞኑን አሁን እያየን ያለ ነው። በተለይ በዚህ 2016 ላይ በጥቂት ወንድሞች እየሆነ ያለው ነገር እውነት በጣም ያሳፍራል። በጣም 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 ከትላንት ወዲያ የነበረውን አይተናል ሁላችንም። ትላንትና ሙሉ ፕሮግራም ተሳትፌ አንተ ከወጣ በኋላ ገብቼ ጥቂት ሀሳቦችንም ሰጥቻለሁ። ያስነውራል። እውነት ወንጌል እንዲህ ከሆነ የትኞቹ ናቸው ወደ መዳን የሚመጡት? የዳኑስ በቅርብ ወደ ጌታ የመጡ ሰዎች ወደኋላ እንዲያፈገፍጉ አያደርግም ወይ? በተለይ ከወንድማችን ናኦሜ ጋር ሰፊ ሰዓት አውርቼዋለሁ። ትላንትናም እኔን እንዳወራ ነው ወደ ኦንላይን የመጣው፣ እንዲመጣ ከአንተ ከኤርሚ ጋር ከነዳጊ እንዲያወራ ጥረት እያደረኩ ነበር። ትላንትና ተሳካልኝ። እግዚአብሔር ልጁንም ረድቶታል። ልጁ ጋር ያለው አመለካከት ራሱ እውነት በጣም ነው የሚደንቀው። ግን የሚገርማችሁ ነገር እየተሰራ ያለው ስራ ባላመኑት አይደለም፣ ባመኑት ጥቅስ እየጠቀሱ ሉቃስ ወንጌል ምዕራፍ 10 ምናምን እየተባለ፣ ኤፌሶን እየተባለ፣ ገና በቀደም የመጣ የአንድ ወር ከምናምን፣ ገና እንግዲህ የአንድ ወር ከምናምን ሕፃን ማለት ነው፣ ማይጠየቅ ለሱ መቅረብ የሌለበት issue እያቀረበው ወደኋላ የመመለስ ምንም በመጠቀም፣ social media በመጠቀም ይህን ልጅ ማበረታታት ሲገባን፣ በርታ፣ በዙሪያ ያሉ ወንድሞችን ብለን እሱ ላይ ቃል መዝራት፣ ጸሎት መዝራት፣ በምንችለው ከጎኑ መቆም ሲገባን ባገኘናት ትንሽ አጋጣሚ ይህንን ወንድም ወደኋላ እንዲመለስ ማድረግ እውነት በዚህ እግዚአብሔር ካላዘነ፣ መንፈስ ቅዱስ ካላዘነ በዚህ አካሄድ የሚከብር መንፈስ ቅዱስ፣ የሚከብር ወንጌል፣ የሚከብር ኢየሱስ የለም። ወዳጆች፣ ምናልባት የምትሰሙኝ መጠቀም ያለብን social media ይሁን Wherever ካፌ ሊሆን ይችላል፣ ሆቴል ሊሆን ይችላል። መታወቂያችን አንድና አንድ ነው። ዘራችን፣ ቋንቋችን፣ ትምህርታችን፣ color ኣችን፣ መልካችን አይደለም። የምንታወቅበት እድሜ ጨምረልን የዘላለምን ሕይወት የሰጠን ፍጥረት ሁሉ ሊሰማው ሮሜ 8:19 እንደዛ ነው የሚል፣ የሚፈለጉ የናዝሬቱ ኢየሱስ ነው። አዎ ለትምህርታችን አንዳንድ የወንድሞችን ስህተት እያነሳን ይህ ነገር መስተካከል አለበት የምንላቸው ነገሮች ይኖራሉ። ይህ መጽሐፍ ቅዱሳዊ ነው። ነገር ግን የወንድሞችን ውድቀት ሆን ተብሎ በእኔ ይገርመኛል። አሁን አሁን በጣም ያሳፍራል። እና ሰዎች ውስጥ ተገልጦ ከተሰራው መልካም ስራ ይልቅ ጥቂቷን ነገር መዘው አምጥተው ቅድም ወንድማችን ኤርሚ እንዳልከው followers ለማግኘት gift ለማግኘት ያስነውራል በጣም። በቀደም አይታችሁ ከሆነ እንዳው ማታ እያወራው ነበር። ኤርሚ ዜዶ የሚባል ወንድማችን እንዳው በቅጡ እኮ ደህና followers እንኳን የሌለው ልጅ ነው። 5000 ምናምን የነበረው ልጅ ነው። በዛች አጋጣሚ በጣም የተከታተልኩ ነበር። በዛች ኦንላይን እንግዲህ ፖለቲካ ልበለው የምን interview እንደነበር አላውቅም። ከናኦሚ ጋር የነበረው መንፈሳዊ ይዘት እንደሌለው ማታ መንደር ላይ አድርጌ አውርቻለሁ። መጽሐፍ ቅዱስን ማዕከል ያደረገ አይደለም፣ የሚጠቅም አይደለም፣ የሚያሰድብ የሚያሳፍር ነበር። ዓላማ ምንድን ነው? በዛች ጥቂት እንትን ከ1000 ያልተናነሰ followers አግኝቷል። እንዴት እንደሆነ ባናውቅም ለዛ ዓላማ ነው የተሰራው ስራው ማለት ነው። ሰው ዓላማው ግን ለዚህ ነው ወይ? ባገኘነው አጋጣሚ ማድረግ የሚገባን ምንድን ነው? ኢየሱስን ማስተዋወቅ ነው። ምናልባት ኤርሜ ነገር አርዝሜ እንደሆነ አላውቅም። ቅድም መጀመሪያ አካባቢ ላይ ተናገርኩ፣ በጣም ውስጤን ስለነካኝ ከወዳጆቼ ጋር በጣም የምንጸልይበት እግዚአብሔር አንድ ዓመት ሆኖታል። ስለ ሀገራችን የሰጠን ትልቅ መልእክት አለ። ከአንተ መልእክት ጋር እውነት ለመናገር በጣም ተመሳሳይ ነው። የሚሰሙኝ ከእኔ ጋር አብረን የምንጸልይ ወዳጆቼ አሉ። እግዚአብሔር ስለ ሀገራችን ስለ ኢትዮጵያ በክረምት ውስጥ የሰጠን ትልቅ መልእክት አለ። እውነት ነው፣ ለሀገር መጸለይ ያለበት። እኔ እግዚአብሔር ግልጥ የተናገረኝ ያሳየኝ አዲስ አበባን የሚያጥለቀልቅ ጎርፍ፣ አዲስ አበባን የሚያጥለቀልቅ ከጎርፍ ያለፈ normal ዝናብ ዘንቦ በየሰፈሩ በየመንደሩ ቦይ ውስጥ የምናየው ሳይሆን እጅግ የጨቀየ እጅግ የበዛ ለማስቆም የሚከብድ ለመገደብ የሚከብድ ከሰው አቅም ከመንግስት አቅም በላይ የሆነ እግዚአብሔር በራእይ ነው ያሳየኝ፣ ሁለቴ ነው ያሳየኝ። ቦታው location ኑ ከየት አቅጣጫ እንደሚመጣ ሁሉ እግዚአብሔር አሳይቶኛል። ከከፍታ አዲስ አበባን ሲያጥለቀልቅ አሳየኝ። በዚያ ዙሪያ ሁለቴ እግዚአብሔር አሳየኝ። ባገለገልኩበት ጥቂት መድረኮች ላይ ይህን ሀሳብ share አድርጌ በዚህ ሀሳብ እየጸለይን እግዚአብሔር ምድሪቱን እንዲታደግ እግዚአብሔር ቺ ምድር ቺን ሀገር እንዲመለከት እየጸለይን ያለ ነው። እውነት ነው ወንድሜ ኤርሚ፣ እግዚአብሔር መንፈስ ላይ ያስቀመጠው መልእክት ከዓመታት በፊት እውነት ነው። ብዙዎችም በዚህ አቅጣጫ እየጸለይን ያለ ነው። በጣም ይቅርታ ሰዓት ከወሰድኩባችሁ። ተባረኩ ወንድሞቼ፣ እናቶቼ፣ ጸጋ ከመንፈሳችሁ ጋር ይሁን። ኤርሚ ከሰማኝ ጨርሻለሁ።
እሺ thank you ሳሚዬ፣ በጣም በሳል ነገር ነው የተናገርከው። እግዚአብሔር አምላክ ይባርክ። እንደዚህ አይነትን ሰዎች የት ቤተክርስቲያን ነህ አባልነት ወንድሜ?
እኔ ተወልጄ ያደግኩት መካነ ኢየሱስ ቤተክርስቲያን ነው። አሁን ግን ከዛ አጥቢያ ቤተክርስቲያን ወጥቼ በአንድ አጥቢያ ቤተክርስቲያን ውስጥ አገለግላለሁ። የግል ስራዬን እሰራለሁ። የምኖረው ደግሞ እዚህ ኢትዮጵያ ጅማ የምትባል ሀገር ነው። ወደ አዲስ አበባ already move እያደረኩ ነው ያለሁት። እንደዛ ነው።
ያለህበት ቤተክርስቲያን ጤናማ ቤተክርስቲያን ነው?
ጤናማ ነው። በጣም ብዙ ስራዎችን እየሰራን ያለ ነው። ያው እንግዲህ perfection ሙሉ ለሙሉ አትጠብቅም፣ ግን በመጽሐፍ ቅዱስን መሰረት አድርገን ብዙ ነገሮችን እያስተካከልን ነው ያሉት። መሪዎችም ጠንከር ጠንከር ያሉ ናቸው፣ የበሰሉ ናቸው። በእግዚአብሔር ቃል የሚያምኑ የእግዚአብሔርን ቃል የህይወታቸውን መሰረት ያደረጉ ስለሆኑ ብዙ ስራዎች እየተሰሩ ነው ያሉት። እንግዲህ እግዚአብሔር እየረዳን ነው። እንደዛ ነው ወንድሞቼ።
ተባረክ ተባረክልኝ። Follow back መልሼ እልሃለሁ።
እሺ
እግዚአብሔር ይባርክ። እሺ ውብዬ ለአንቺም ልስጥሽ ከተናገርሽ በኋላ ለነቢኒም ለነ ማህደርም ከላይ ላሉትም እነ ቤኪም መጥተዋል፣ ለነ ቲጂም ሌሎችም እድል ስጫቸው። ቤቱን ምሪው አለሁ። ሪታይም አለች። ቤቱን ምሩት አለሁኝ። ተባረኩ።
አሜን። እሺ ኤርሚ ተባረክልን። ጌታ ኢየሱስ ክርስቶስ ይባርክ። እኔ ትንሽዬ ነገር ልበልና ከዛ በኋላ ለእናንተ እሰጣለሁ ማለት ነው።
ለምሳሌ at least አሁን 422 ሰው አለ። 422 ሰው ስናወራ ስንናገር አንዳንዶቻችን በ social media እንደ host ማለት ነው ከፍተን ቤቶቻችንን የማገልገል እድሉ ላይገጥመን ይችላል። ግን በክርስቶስ ኢየሱስ ሁላችንም አካሎች ነን እና ግን በጣም ሁላችንም ማለት ነው እዚህ social media ላይ ለምን መጣን ብቻ ሳይሆን ስለማናገለግል ወይም ደግሞ host ሆነን ስለማንከፍት ኃላፊነት የለብንም ማለት አይደለም። ገብቷችኋል? አንዳንዴ በንግግር like comment፣ እኔ በጣም ብዙ comment አያለው ማለት ነው። Even እንኳን የማላወራቸው እህቶች ወንድሞች የሆነ በቃ የሚያስደነግጥ like እንደ ብርሃን ልጆች ወይም ደግሞ በክርስቶስ ኢየሱስ እንደ ዳነ አይነት ማለት ነው ከአንደበት በጣም የሚያስደነግጥ ማለት ነው። እኔ ማለት ይሄ ቲክቶክ ከመጣ ነው በቃ for the first time እንዴ ክርስቲያን እንደዚህ ይናገራል እንዴ ክርስቲያን እንደዚህ ይሳደባል ማለት አቅም አለው ወይ ምን አይነት potential ነው ያለው እስክል ድረስ ማለት ነው። ማለት በጣም የሚያስደነግጥ ነገር ነው በ comment ኦች ላይ የምናየው። ከእንደገና ደግሞ like guest ላይ ሲገባ ምናምን ትንሽ የሆነ ለአይምሮ ይከብዳል። ማለት ያመንነው የምናውቀው እውነት አለ፣ የገባን ህይወት አለ እና ክርስቶስ ኢየሱስ እያንዳንዳችንን ማለት ነው እህትና ወንድሞች ከየቱ ጋር እንዳነሳን እኛ እናውቃለን። እንዴት እንደዳነን እኛ እናውቃለን። እንዴት እንደምንኖርም ደግሞ በጌታ መንፈስ የምናውቀው እኛ ነን። የኔና የእናንተን ህይወት somebody አይኖርልንም እና የምንናገረው ንግግር፣ የምናደርጋቸው comment ኦች፣ ወጥተን ቆራርጠን የምንሰራቸው ቪዲዮዎች ማለት አላማው ገብቶናል ወይ? እኔ like ሁላችሁንም መጠየቅ የምንፈልገው አላማው ገብቶናል ወይ? ወገንተኝነት አይታይብንም ወይ? የሆነ በቃ ነፋስ ሲነፍስ ወደ አንድ ወገን፣ የሆነ ነፋስ ሲነፍስ ወደ አንድ ወገን፣ የሆነ ነፋስ ሲነፍስ ደግሞ ወደዛኛው ወገን ማለት ገብቶናል ወይ? አላማው objective ኣችን ክርስቲያን የተባልንበት አላማ፣ የዳንበት አላማ፣ በዚህ በ social media ላይ የመጣንበት አላማ ገብቶናል ወይ? አንዳንዴ እኔ እላለሁኝ አይደለ ሁል ጊዜ ማገልገል ግዴታ አይደለም፣ ዝም ማለት ይቻላል። ያው እግዚአብሔር ምስክር፣ ዝም ማለት በራሱ መንፈሳዊነት ነው። አንዳንዴ ዝም ይላል ክርስቲያን፣ ዝም ይላል። ስለተናገርን ቆንጆ ተናጋሪ ስለሆንን ጥሩ ክርስቲያን አያሰኘንም። ወይም ደግሞ ብዙ followers ስላለን እሱ አይደለም እንትኑ ቆንጆ መረጃ አይደለም። እህትና ወንድሞች በእውነት ነው የምላችሁ፣ እስከ መጨረሻ የሚጸና እስከ መጨረሻ የሚሄድ ለምን መሰላችሁ? ይኸውላችሁ የምንኖርባት እድሜ ትንሽ ነች። በእውነት ነው የምላችሁ በጣም ጥቂት ነች። ግን መጽሐፍ ቅዱስ ምን ይላል? የጌታ ቃል ምን ይላል? ኃጢአተኛው ወደፊት ኃጢአትን ያድርግ አይደል? ጻድቁም ወደፊት ጽድቅን ያድርግ ይልና በጣም የምወደው ቃል አለ። ለሁሉ እንደ ስራው እሰጠው ዘንድ ዋጋው በእኔ እጅ አለና ይላል። አይገርማችሁ? ለእያንዳንዳችን ማለት ነው። ታዲያ እግዚአብሔር በ social media ላይ ወጥተን እንደ host እናንተ ፊቴን እንደምታዩኝ እሱ የሚያይ ይመስላችኋል? አይደለም። የንግግሬን motive ነው የሚያየው። የነገሮቻችንን motive፣ ለምን እንደምንናገር፣ ለምን እንደምንጽፍ፣ ለምን ቪዲዮ ቆራርጠን አውጥተን እንደምንሰራ motive ን deeply እግዚአብሔር ይመረምራል። ከዛስ ለሁሉ እንደ ስራው ሰጠው ዘንድ ዋጋው በእኔ እጅ አለ ይላል። ዋጋው በእኔ እጅ አለ። ስንቶቻችንን አንደበቶቻችንን መቆጣጠር ያቃተን? መጽሐፍ ምን ይላል? የእግዚአብሔር ቃል እግዚአብሔር ስድስት ነገርን ይጠላል ይላል፣ ሰባተኛውን እጅግ አብዝቶ ይጸየፋል ይላል። እጅግ አብዝቶ ይላል። ምን? በወንድማማች መካከል ጠብን የሚዘራ አንደበት ይላል። ስንቶቻችን አንደበቶቻችንን መቆጣጠር አቃተን? ስንቶቻችን እግዚአብሔር የሚጸየፈው ነገር በየ comment ኡ በየሆነ ቦታው እየገባን ስንቶቻችን አደረግን? ስንቶቻችን የወንድሞቻችን ያለመታረቅ ምክንያት ሆነን? እኔ ወጥተው የሚያገለግሉትን አይደለም፣ በ comment በ text እየገባን እኔ personal የምቀበለው text ራሱ ከክርስቲያን በጣም የሚያሳፍር፣ በ inbox ም የሚያሳፍር፣ ከክርስቲያን እንደዚህ አይነት ስድብ ይወጣል ወይ? አዋርድሻለሁ፣ አዋርድካለሁ የሚል፣ ይሄንን የማትናገሪ ዝም የማትል ከሆነ እንደዚህ ነው የማደርግህ የሚል፣ የስጋ ስራ የተገለጠበት፣ እውነት የምንወጣበት ዓላማ፣ የምንወጣበት አጀንዳ ካልገባን ዋጋችን በጌታ እጅ አለና ዝም ብንል የተሻለ ነው። ለሁሉ እንደ ስራው ይሰጥ ዘንድ ዋጋው በእግዚአብሔር እጅ ስላለ ማለት ነው። በቃ በጌታ ፍቅር comment የምታደርጉትን ነገር በቃ አቁሙ። በየቤቱ እየገባችሁ የምትጽፉትን ነገር አቁሙ። አንዴ ኤርሚ ጋር ትመጡና የሆነ የሆነ ነገር ትላላችሁ፣ somebody ቤት ስትሄዱ ደግሞ አቁሙ። መሰረታችን እንደ እግዚአብሔር ቃል ይሁን። መጽሐፍ ቅዱስ የእግዚአብሔር ቃል ምን ይላል? ንፋስም ነፈሰ፣ ዝናብም ዘነበ፣ ጎርፍም ጎረፈ፣ ቤቱን መታው፣ ቤቱ ግን በአሸዋ ላይ ስለተመሰረተ ይዞት ሄደ ይላል። በነፈሰው የምንሄድበት፣ በጎረፈው የምንሄድበት መሰረታችን በአሸዋ ላይ መሆን የለበትም። መሰረታችን መሆን ያለበት በአለቱ ላይ ነው። ለዛ ነው እዛው ቦታ ላይ ወረድ ብሎ ንፋስም ነፈሰ፣ ዝናብም ዘነበ፣ ጎርፍም ጎረፈ፣ ቤቱን መታው፣ ቤቱ ግን በአለት ላይ ስለተመሰረተ እንደ ጸና ቀረ፣ አልወደቀም ይላል። በአሸዋ ላይ የተመሰረተው ግን አወዳደቁም ታላቅ ነበር ይላል። እውነት እግዚአብሔር ለእያንዳንዳችን የቱ ጋር እንደቆምን መሰረታችንን እግዚአብሔር ያሳየን። በእውነት ነው የምላችሁ። በዚህ በጥቂት ጊዜ ብዙ አይተናል። መንፈስ ቅዱስ ከገለጠው በላይ በ social media ዎቻችን ራሳችንን በራሳችን የገለጥንበት፣ ጓዳችንን ያወጣንበት፣ ለወንጌል እንቅፋት የሆንበት፣ የክርስቶስ ኢየሱስ ወንጌል እንዳይሰበክ እንቅፋት የሆንነው እያንዳንዳችን ነን። ትውልድ እንዳይድን እያደረግን ያለነው እኛው፣ ለወንጌል እንቅፋት እየሆንን ያለነው እኛው፣ የምንጠቀማቸውን social media ዎች እንዴት አድርገን መጠቀም ስላቃተን፣ ምን መናገር እንዳለብን ስላላወቅን። ስለዚህ።